ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በድጋሚ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው ኢቲቪ አመሻሽ እንደቀጠለ ነው። ሶስተኛ ምዕራፉ ላይ ደርሷል።
መታሰቢያ ደረጀና ጌታቸው ይግዛን የሶስተኛው ምዕራፍ የቆይታችንን እየመራን ቆይታ እናደርጋለን። አስቀድመን ግን አበይት ብለን የያዝናቸውን ጉዳዮች እንጠቁማችሁ።
በቀጠናው የሚስተዋለውን ድርቅና ስደት ሊቀርፍ የሚችል ስራ በአርብቶ አደሮች አካባቢ ሊሰራ እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አሳሰቡ።
የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ መደበኛ ስብሰባውን ከጥር 13 እስከ 17 ቀን 2016 ዓ.ም በአዲስ አበባ ከተማ አካሂዶ የተለያዩ ውሳኔዎችን አሳለፈ።
በዓለም ጂኦፖለቲካና የኃይል አሰላለፍ የኢትዮጵያን ብሔራዊ ጥቅሞች ለማስጠበቅ ስኬታማ የዲፕሎማሲ ተግባራት መከናወናቸው ተገለጸ።
በአዲስ አበባ ከተማ በመኖሪያ ቤት ገብተው ዘርፈዋል፣ አስፈራርተዋል፣ ከባድ ውንብድናም ፈጽመዋል በተባሉ ግለሰቦች ላይ የሕግ ቅጣት ተላለፈ።
ከኢቲቪ አመሻሽ ጋር ስትዘልቁም የእጽዋት ዘር ሆኖ ሳለ ስጋ ስለሚመገበው ትግል አስገራሚ ተፈጥሮ ወደ ኋላ ላይ የምናደርሳችሁ ይኖረናል።
የምናስቀድመው አጫጭር ዘገባዎችን ይሆናል። ሪሳ ሎፒዮ ትቀጥላለች።
ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። ከኢቲቪ አመሻሽ የሰዓቱ አጫጭር መረጃዎች ጋር ሪሳ ሎፔው ነኝ። አብራችሁን ቆዩ። የምስራቅ አፍሪካ የአርብቶ አደሮች ኤክስፖ ተከፈተ። በሚሊኒየም አዳራሽ በተከፈተው ኤክስፖ የአርብቶ አደር ተወካዮች፣ የጎሳ መሪዎች፣ የሀገር ሽማግሌዎችና የሚመለከታቸው አካላት የተሳተፉበት ነው። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሀመድና ሌሎች የመንግስትና የኢጋድ የስራ ኃላፊዎች በተገኙበት ነው ኤክስፖ የተከፈተው። በኤክስፖም በአርብቶ አደሩ ዘንድ ያሉ የተፈጥሮ ጸጋዎችና ስለ ልማት አቅም ዙሪያ የሚመክሩባቸው የፓናል ውይይት ይካሄዳል። ተመልካቾቻችን፣ ይህ ዜና ከጥቂት ደቂቃዎች በኋላ የኢቲቪ አመሻሽ አጀንዳ ሆኖ ይቀርባል። የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ መደበኛ ስብሰባቸውን ከጥር 13 እስከ 17 2016 በአዲስ አበባ ከተማ አካሂዷል። ፓርቲው የስብሰባውን መጠናቀቅ አስመልክቶ መግለጫ አውጥቷል። ፓርቲው በስብሰባዎቹ የኢትዮጵያን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታ እንዲሁም ወቅታዊ አገራዊና ዓለም አቀፋዊ ሁኔታዎችን የሚዳስስ ስብራትን መጠገን ለትውልድ መታመን የሚል ሰነድ ቀርቦ ውይይት ተካሂዶበታል። ኢትዮጵያ ሀገራችን በሀገረ መንግስት ጉዞዋ የገጠሟትን ስብራቶች እውቅና መስጠትና እነዚህን ስብራቶች ለመጠገን የሚያስችል ስትራቴጂ ነድፎ ሌት ተቀን መስራት አስፈላጊ መሆኑን በሰነዱ ላይ በዝርዝር ቀርቧል። የብልጽግና ማዕከላዊ ኮሚቴ አቶ ደመቀ መኮንን ከኃላፊነታቸው በክብር ሸኘ። የብልጽግና ማዕከላዊ ኮሚቴ አቶ ደመቀ መኮንንን ከኃላፊነታቸው በክብር በመሸኘት አቶ ተመስገን ጥሩነህ ምክትል ፕሬዝዳንት አድርጎ መርጧል። የብልጽግና ማዕከላዊ ኮሚቴ የፓርቲውን የአመራር የመተካት መርህና የአሰራር ስርዓት በመከተል ዛሬ ባካሄደው ማጠቃለያ ስብሰባው አቶ ደመቀ መኮንን በሙሉ ድምጽ በክብር ሸኝቷል። በምትካቸውም የፓርቲው ስራ አስፈጻሚ የነበሩት አቶ ተመስገን ጥሩነህ ምክትል ፕሬዝዳንት አድርጎ በአብላጫ ድምጽ መርጧል። ኢትዮጵያ የባህር በር የማግኘት ፍላጎቷን እውን ለማድረግ የጀመረችው በድርድርና በሰጥቶ መቀበል መርህ ላይ የተመሰረተ ሰላማዊ ሂደት ተጠናክሮ እንዲቀጥል የብሔራዊ መረጃና ደህንነት አገልግሎት አስታወቀ።
የኢትዮጵያ የባህር በር ጥያቄ ጉዳይ በሚል ርዕስ የብሔራዊ መረጃና ደህንነት አገልግሎት ባዘጋጀው ሲምፖዚየም ላይ የጥናት ውጤቶች ቀርበው ውይይት ተደርጎባቸዋል። ኢትዮጵያ የዓለም አቀፉን ሕግጋት ባከበረ፣ ከጎረቤት ሀገራት ጋር በመተባበርና አብሮ በማደግ ላይ የተመሰረተ የባህር ጥያቄዋን አጠናክራ መቀጠል እንደሚገባት ነው ጥናት አቅራቢዎች የጠቆሙት። በሲምፖዚየሙ ላይ መልእክት ያስተላለፉት የአገልግሎት መስሪያ ቤቱ ምክትል ዳይሬክተር ጀነራል አቶ ሲሳይ ቶላ በታሪክና በሕግ የባህር በር ባለቤት የነበረችው ኢትዮጵያ ባለፉት 3 አስርት ዓመታት ሕጋዊና ታሪካዊ መብቷን ተነፍጋ ከባህር በር ተከልላ ለመኖር ተገዳለች ብሏል። አሁን ካለው ተጨባጭ ሁኔታ አኳያ ኢትዮጵያ ከባህር በር ተከልላ ልትቀጥል የማትችልበት ሁኔታ መፈጠሩንም ጠቁሟል። አራት መሰረታዊ ጉዳዮች የባህር በር ጥያቄዋን አንገብጋቢ ያደርጉታል ያሉት አቶ ሲሳይ እየተመዘገበ ያለው የኢኮኖሚ እድገት፣ እየጨመረ የመጣው የሕዝብ ቁጥርና የሕዝቦች ፍትሐዊ ተጠቃሚነት፣ ሕጋዊና ታሪካዊ የባህር በር የባለቤትነት ታሪክ ያላት ሀገር መሆኗ እንዲሁም ለባህር በር ያላት መልክዓ ምድራዊ ቀረቤታ ተጠቃሽ ናቸው። የብሔራዊ የመረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል አቶ ታይዘር ገብረ እግዚአብሔር በበኩላቸው ከሶማሌላንድ ጋር የተደረገው ስምምነት ብቸኛ እንደማይሆንና ወደ ውጤት ለመቀየርም በቂ ትኩረት የተሰጠው መሆኑን ተናግረዋል። በ2016 ዓ.ም ግማሽ ዓመት በተሰሩ አስቸኳይ የሙስና መከላከል ስራዎች ከ1 ቢሊዮን ብር በላይ ከምዝበራ ማዳን መቻሉ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። የኮሚሽኑ የአስቸኳይ የሙስና መከላከል ስራ አስኪያጅ አቶ ገዛኸኝ ጋሻው ጉዳዩን አስመልክቶ ጋዜጣዊ መግለጫ ሰጥቷል። በመግለጫውም በዘርፎች፣ በክልሎችና የከተማ አስተዳደር የስነ ምግባርና የጸረ ሙስና ኮሚሽኖች በተሰሩ 231 አስቸኳይ የሙስና መከላከል ስራዎች ውጤት ሊገኝ መቻሉንም ተናግሯል። በግዢ አፈጻጸም፣ በመሬት ዘርፍ ንብረት ማስወገድና ሕግን ያልተከተለ የሰራተኛ ቅጥር የአስቸኳይ ሙስና መከላከል የተሰራባቸው ዘርፎች መሆናቸው በመግለጫው ተመላክቷል። በቀጣይ በግማሽ ዓመቱ የተሰሩ ስራዎችን በማጠናከር ከምዝበራ ከዳኑ ሀብት ጋር በተያያዘ ተጠያቂነት እንደሚኖር በትኩረት ይሰራል ተብሏል። ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚህ ነበሩ። ከኛ ጋር ስለምትቀጥሉ እናመሰግናለን። መልካም ጊዜ ከኢቲቪ አመሻሽ ጋር።
ጊዜ መለስ አድርገን የበዓል ልማዳችንን ብናጤነው ማዕዱን ለማሳመር ከሚደረግ ሽርጉድ፣ ድምቀትን ከሚያጎናጽፉት ድባቦች ጀርባ፣ ከደራው የበዓል ገበያ መሃል ያማረው መርጦ ከመሸመት፣ ከነዚህ ሁሉ ፊት ሁሉም በቦታው አመቻችቶ የበዓሉን ድባብ እውን ለማድረግ ቀልጣፋ፣ ለአጠቃቀም ምቹ የሆነ የገንዘብ መላላኪያ ማግኘት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት ምኞታችን እውን እንዲሆን በጥምቀት ዋዜማ የአብሮነታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት ለጥምቀት በዓል ከባህር ማዶ ከወዳጅ ከዘመድ አዝማድ ከአስተዋሽ የሚላክሎትን ገንዘብ ያለምንም ውጣ ውረድ ያለ ተጨማሪ ወጪ በኢትዮ ዳይሬክት በኩል በማስላክ በቀጥታ ወደ ባንክ ሂሳቦ እንዲገባ ያድርጉ። በዓሉን በላቀ አብሮነትና ደስታ ያሳልፉ። መልካም የጥምቀት በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አመሻሽ ይቀጥላል። በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። ኢትዮጵያ የምትከተለው ዲፕሎማሲ ብሔራዊ ጥቅምና ክብርን ማስጠበቅ ላይ ያተኮረ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ።
ጠቅላይ ሚኒስትሩ ለብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ገለጻ አድርገዋል። ሮዛ መኮንን።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ስብራትን መጠገንና ለትውልድ መታመን ላይ ትኩረቱን ያደረገ ገለጻ አድርገዋል። በገለጻቸው ኢትዮጵያ ከገጠሟት አሁናዊ ስብራቶች መውጫ መንገዷ የመደመር ጉዞ ነው ያሉት ጠቅላይ ሚኒስትሩ፣ የተወሳሰበውን ችግር ለመፍታት ከተናጥል ጉዞ ይልቅ ወደ ተባበረ አንድነት መምጣት ተገቢ መሆኑን አንስተዋል። ትብብሩ ከሀገርም የተሻገረ ሊሆን እንደሚችል በጠቀሱበት ገለጻቸው ለዲፕሎማሲ አዋጭ መንገድ የሚሆነው ከፉክክር ይልቅ ትብብርን ማስቀደም በመሆኑ ኢትዮጵያ ለጋራ ተጠቃሚነት በሚያግዝ መልኩ የጎረቤት ሀገራትን ያስቀደመ የዲፕሎማሲ መርህን እየተገበረች መሆኗን አንስተዋል።
ዲፕሎማሲ ላይ ቅድሚያ ለጎረቤት ያልነው፣ በትብብር ያልነው፣ በሰላም ያልነው መርሃችን ነው። ምክንያቱም ህልውናዊ ቁርኝት አለን። በእኛና በሶማሌ፣ በእኛና በጅቡቲ፣ በእኛና በኤርትራ መካከል ከብዙዎች የተሻለ የህልውና ቁርኝቶች አሉ። ይሄ ቁርኝት አዳጊና ተሻጋሪ ክሱትነትን ለማረጋገጥ ያግዛል። እኛ ብንሰባሰብ ቅድም ካልኩት ከተረጂነት ሰብሰብ ቢል የሚረዳ ሊሆን ይችላል። ይሄ
የኢትዮጵያ የዲፕሎማሲ ግንኙነት ጉዞ ብሔራዊ ጥቅምንና ክብርን ማስጠበቅ ላይ ያተኮረ መሆኑንም ጠቅላይ ሚኒስትሩ ተናግረዋል።
የምንከተለው የዲፕሎማሲ ጉዟችን ክብርንና ጥቅምን ማስከበር ላይ ያተኮረ ነው። የራስን አቅም ማሳደግ፣ ቅድሚያ ለጎረቤት መስጠት፣ ራዕይ ተኮር መሆን፣ በ Pan African thought፣ በመደመር እሳቤ፣ በ soft power ኡም ቢሆን የመደመጥ የመከበር አቅማችን እያደገ እንደመጣ፣ ተፈላጊነታችን እንደጨመረ ይታወቃል። ይሄን መደመጥ ያመጣው የገርና ጠጣር ኃይል እያደገ መሄድ ነው።
ከበርካቶች ጋር በሁለትዮሽና በባለብዙ ወገን ትብብር ያላት ኢትዮጵያ በቅርቡ በሰጥቶ የመቀበል መርህ የባህር በር ተጠቃሚነት መግባቢያ ሰነድን ከሶማሌ ላንድ ጋር መፈራረሟ ይታወሳል። ከዚህም ጋር በተያያዘ በሚነሱ ጉዳዮች ላይ በገለጻው ሀሳብ የሰጡት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሪቱ ለጎረቤቶቿ ሰላም መስፈን አስተዋጽኦዋ ትልቅ ነው ብለዋል።
መጀመሪያ የባህር ወደብ ያስፈልገናል ስንል ከአሰብ ጋር ሊዋጉ ነው፣ ከኤርትራ ጋር ሊዋጉ ነው የሚል በጣም ሰፊ ዘመቻ ነበር። አሁን ደግሞ ከሶማሌላንድ ጋር ሲሆን ከአሰብ አለመዋጋታችሁ እሰየው አይደለም። ይሄንም ራሱ አጀንዳ ሆኖ ነው የቀጠለው ጦርነቱ። ሶማሊያ ከማንም በላይ የኢትዮጵያ ወንድም ዘመድ ጎረቤት ናት። ከማንም በላይ ባለፉት 10 ዓመታት በሺህ የሚቆጠሩ ኢትዮጵያውያን ሶማሊያ ውስጥ የሶማሊያን ሰላም ማስከበር የህይወት ዋጋ ከፍለዋል። በሺህ የሚቆጠሩ። ማንም ሀገር በዓለም ላይ ኢትዮጵያ የከፈለችውን ያክል የከፈለ የለም። ኢትዮጵያ ከሶማሊያ መንግስትና ህዝብ ጋር የመጣላት የመዋጋት ፍጹም ፍላጎት የላትም። አንደኛ በሶማሊያ አንድነት ይሄ የሚታማ መንግስት አይደለም። ለመጀመሪያ ጊዜ በኢትዮጵያ ታሪክ ሶማሊያኖች አንድ እንዲሆኑ በንግግር ሳይሆን በተግባር የሰራ መንግስት ነው። ለምሳሌ ቀድሞ የሶማሊያ ፕሬዝዳንት ፎርማጆ ፕሬዝዳንት እያሉ እሳቸውንና የሶማሊላንድ ፕሬዝዳንት ቢሂን ኢትዮጵያ ለማገናኘት፣ ጅቡቲ ለማገናኘት ሙከራ አድርገናል። አገናኝተን ተወያይተናል። አንድ እንዲሆኑ ከልባችን ስለምንፈልገው ማለት ነው። ኬንያና ሶማሊያ በድንበር ጉዳይ ሲጣሉ ፕሬዝዳንት ፎርማጆን ኬንያ ወስደን ከወንድማቸው ከፕሬዝዳንት ኡሁሩ ጋር እንዲነጋገሩ ጥረት አድርገናል። ለምን? የነሱ ሰላም የኛ ሰላም ስለሆነ።
ኢትዮጵያ ብሔራዊ ጥቅሟንና ክብሯን የምታስከብርበት ዲፕሎማሲ ውይይትና ንግግር ላይ ያተኮረ መሆኑንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
እኛ ለዓለም ሕዝብ የቀይ ባህር access ጥያቄያችን legitimate መሆኑን አሳይተናል። ዓለም በሙሉ ይገባቸዋል እኮ ግን ግን ነው የሚለው። የኛ ፍላጎት ባህርን access ማድረግ ብቻ ነው። ያለው attitude ከኢትዮጵያ ስንዴ፣ ከኢትዮጵያ ጤፍ፣ ከኢትዮጵያ ሰው፣ የኢትዮጵያ ወታደር ችግር የለም። ለኢትዮጵያ መስጠት ነው ነውሩ። ዲፕሎማሲያችን እንደዛ ነው። ያፈረ የተደበቀ ዲፕሎማሲ ነው። አሁን መልኩ እየቀየረ ነው። ይሄ አጀንዳ አየር ላይ ከወጣ በኋላ አሁንም ብስለትና ጥበብ በተሞላበት መንገድ መምራት ይፈልጋል። የውጊያ ፍላጎት ከጅምሩ ስላልነበረን ውጊያን life style ማድረግ አንፈልግም። ንግግር እናስቀድማለን።
ወደ ሌላኛው ጉዳያችን እናልፋለን። የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴዎች መደበኛ ስብሰባቸውን ከጥር 13 እስከ 17 2016 ዓ.ም በአዲስ አበባ አካሂደዋል።
የፓርቲው ማዕከላዊ ኮሚቴ ስብሰባን ተከትሎ ደግሞ መግለጫ ወጥቷል። የመግለጫውን ሙሉ ቃል አሸናፊ እንዳለ ያቀርበዋል።
የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ መግለጫ። የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ መደበኛ ስብሰባቸውን ከጥር 13 እስከ 17 ቀን 2016 በአዲስ አበባ ከተማ አካሂደዋል። በስብሰባዎቹም የኢትዮጵያን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታ እንዲሁም ወቅታዊ ሀገራዊና ዓለም አቀፋዊ ሁኔታዎችን የሚዳስስ ስብራትን መጠገን ለትውልድ መታመን የሚል ሰነድ ቀርቦ ውይይት ተካሂዶበታል። ኢትዮጵያ ሀገራችን በሀገረ መንግስት ጉዞዋ የገጠሟትን ስብራቶች እውቅና መስጠትና እነዚህን ስብራቶች ለመጠገን የሚያስችል ስትራቴጂ ነድፎ ሌት ተቀን መስራት አስፈላጊ መሆኑን በሰነዱ ላይ በዝርዝር ቀርቧል። የዚህም ዋና ግብ ለዛሬውና ለመጪው ትውልድ ህብረ ብሔራዊ አንድነቷ የጸና የበለጸገች ኢትዮጵያን ማስረከብ ነው። ለትውልድ መታመን ማለትም ይሄ ነው። ያለንበት ዘመን ዘመነ መረብ ነው። በዘመነ መረብ መተሳሰር ግድ ነው። ዘመነ መረብ በአዎንታ ከተጠቀምንበት የመደመር ጉዟችንን ያሳልጣል። የመደመር አንዱ ዓላማ ደግሞ ወገን ዘለል ትስስሮችን ማበረታታት ነው። ሀገር የምትገነባውና ህብረ ብሔራዊ አንድነታችን የሚጸናው በወገን ዘለል ትስስሮች ነው። ለዚህ ደግሞ ዘመነ መረብ አይነተኛ መሳሪያ ሆኖ ሊያገለግለን ይችላል። በተቃራኒው ዘመነ መረብን ባሉታዊ መልኩ ከተጠቀምንበት በተዋንያኑ መብዛትና ባሉታዊ መረጃዎች መስፋፋት የተነሳ ሀገረ መንግስታችንና ህብረ ብሔራዊ አንድነታችንን በነጠላ ትርክታቸው የሚገዘግዙ ጠባብ ቡድናዊ ትስስሮች እንዲበዙ ያደርጋቸዋል። እነዚህ ጠባብ ቡድናዊ ትስስሮችም በዘር፣ በሃይማኖት፣ በአካባቢና በጥቅም በመተሳሰር የሚሰሩ ናቸው። ሀገራቸውን ለራሳቸው ጥቅም ሲሉ ለውጭ ጠላቶቻቸው አሳልፈው በመሸጥ ለመክበር ይሞክራሉ። በመሆኑም የዘመነ መረብ ጥቅሞችን በማብዛትና ጉዳቶችን በመቀነስ እነዚህን አፍራሽ ወገኖች መታገል የፓርቲያችን አመራርና አባላት ዋናው ተግባር መሆኑን በስብሰባዎቻችን ወስነናል። ወገን ዘለል ትስስርን በማስፋፋት በማህበረሰቦች መካከል የተሻለ ሀገራዊ ትስስር ለመፍጠር የተሰራውን ስራ ገምግመናል። ጠባብ ቡድናዊ ትስስሮች በተለያዩ ብሔሮች መካከል ጠላትነት እንዲፈጠር የሰሩት ሴራ እየከሸፈ መሆኑን አይተናል። ወገን ዘለል ትስስርን በማሳለጥ ህብረ ብሔራዊ አንድነቷ የጸና ሀገር ለመመስረት የተሰራው ስራ ፍሬ እያፈራ መሆኑንም ተመልክተናል። ከዚህ አልፎ ከጎረቤቶቻችን ከአፍሪካ ቀንድና ከዓለም ጋር ያለንን የወገን ዘለል ትስስር ሁኔታ ገምግመናል። በሰሜኑ ጦርነት ጊዜ ተቀዛቅዞ የነበረው ከምዕራቡ ዓለም ጋር ያለን ግንኙነት ወደ ቀድሞ ቦታው እየተመለሰ መሆኑን፣ ከምስራቁ ዓለም ጋር ያለን ግንኙነትም እየተጠናከረ መምጣቱን አይተናል። የሀገራችን የኢኮኖሚ እንቅስቃሴ በተመለከተ ግምገማዎች ተካሂደዋል። በአምስቱ ዋና ዋና የኢኮኖሚ አማዶች ማለትም በግብርና፣ በማዕድን፣ በቱሪዝም፣ የአምራች ኢንዱስትሪ ዘርፍና በአይሲቲ የተከናወኑ ተግባራት ቀርበው ውይይት ተካሂዶባቸዋል። ጥቅል የኢኮኖሚ እድገታችን ባለፈው የበጀት ዓመት 7.2% እንደነበር ታይቷል። ግብርና፣ ኢንዱስትሪና የአገልግሎት ዘርፍ በቅደም ተከተል ለእድገቱ አስተዋጽኦ ማድረጋቸውም ተገምግሟል። የ2016 የበጀት ዓመት የኢኮኖሚ እድገት 7.9% እንደሚሆን ተተንብዮአል። ይህንንም ለማሳካት አመራሩና አባላቱ ከህዝቡ ጋር በመሆን በቀሪ ጊዜያት ጠንክረው መስራት እንዳለባቸው ተወስኗል። የፋይናንስ ዘርፍ እድገትና ተደራሽነት፣ የግብርና ምርታማነት፣ የማዳበሪያ ግዢና ስርጭት፣ የወጪ ንግድ፣ የማዕድን ምርት፣ የስኳር ኢንዱስትሪዎች ጉዳይ በዝርዝር ታይቷል። በቀጣይ ተጠናክረው የሚቀጥሉበት አቅጣጫም ተቀምጧል። ሀገራችን ከፍተኛ ለውጥ ያመጣችባቸው የበጋ ስንዴ ምርትና አረንጓዴ አሻራ በዚህ የበጀት ዓመት ለሚኖራቸው ቀጣይነት ተገቢ አቅጣጫ ተቀምጧል። የስራ ዕድል ፈጠራ ስራን በማጠናከርና የዋጋ ንረትን በማቃለል የህዝቡን ኑሮ ለማሻሻል የተከናወኑ ተግባራት የተገመገሙ ሲሆን በቀጣይ መወሰድ ባለባቸው ተግባራትም ላይ ውሳኔዎች ተላልፈዋል። ሜጋ ፕሮጀክቶች ያሉባቸውን ማነቆች በመፍታት እንዲጠናቀቁ የተደረጉ መሆናቸውም ታይቷል። በቀሪዎቹ ጊዜያትም የተጠናቀቁት እንዲመረቁ፣ ያልተፈቱ ችግሮች ያሉባቸውም ችግሮቻቸው ተፈተው እንዲጠናቀቁ አቅጣጫ ተቀምጧል። የህዳሴ ግድቡንም በ2017 የበጀት ዓመት ለማጠናቀቅ እየተሰራ መሆኑ ተገልጧል። የኢኮኖሚ እድገቱ ከዚህ በላይ ለመሄድ እንዳይችል አንዱ እንቅፋት በጠባብ ቡድናዊ ፍላጎት የተፈጠሩ ትስስሮች ያስከተሏቸው አካባቢያዊ ግጭቶች ናቸው። እነዚህን ግጭቶች በመፍታት የብልጽግና ጉዞን ይበልጥ ለማፋጠንና የህዝብ ተጠቃሚነትን ለማረጋገጥ በሚያስችል አግባብ የተሟላ ሀገራዊ ሰላም ለማስፈን እንዲቻል ከታጣቂ ቡድኖች ጋር የተጀመሩ ሰላማዊ አማራጮች ተጠናክረው እንዲቀጥሉ አቅጣጫ ተቀምጧል። በሰላማዊ የፖለቲካ መንገድ ጥያቄዎቻቸውን ለሚያቀርቡ አካላት ሰላማዊ መንገዶች እስከሚቻለው ድረስ እንዲመቻቹ፣ ዓላማቸው በነፍጥ ፍላጎታቸው ማስፈጸም በሆኑ አካላት ላይ ደግሞ ተገቢውን ሕግን የማስከበር ስራ በተጠናከረ መንገድ እንዲካሄድ ውሳኔ ተላልፏል። ኢትዮጵያ እያደገ ከሚሄደው የህዝብ ብዛቷና ኢኮኖሚዋ ጋር የሚመጣጠን የባህር በር እንደሚያስፈልጋት ፓርቲው ካስቀመጠው አቅጣጫ በመነሳት የተከናወኑ ተግባራት ተገምግመዋል። ከሶማሊላንድ ጋር የተፈረመው የመግባቢያ ስምምነት ኢትዮጵያ ለቀጠናው የኢኮኖሚና የባህል ትስስር ያላትን አቋም የሚያሳይ መሆኑ ታይቷል። በቀጣይም የተጀመረውን የመግባቢያ ስምምነት ወደ ተግባራዊ ስምምነት ለማድረስ ከሌሎች ጎረቤት ሀገራትም ጋር ተጨማሪ የባህር በር አማራጮችን በሰጥቶ መቀበል መርህ ለማግኘት ትኩረት ሰጥቶ እንዲሰራ ውሳኔ ተላልፏል። ጤናማ ሀገራዊ ትስስር እንዲኖር ከሚያስችሉ ጉዳዮች አንዱ የሆነው ሀገራዊ ምክክር እንዲሳካ የሽግግር ፍትህና የቀድሞ ታጣቂዎች የተሃድሶ ፕሮግራሞች በተገቢው መንገድ ተከናውነው ለውጤት እንዲበቁ ፓርቲያችን መንግስትን እንደሚመራ ፓርቲ የሚጠበቅበትን ይወጣል። በፕሪቶሪያው ስምምነት የተገኙ የሰላም ፍሬዎችን በመንከባከብ የጎደሉ ክፍተቶችን በመሙላት ወደ ዘላቂ ሰላም እንዲሸጋገር ፓርቲያችን የጀመረውን ጥረት አጠናክሮ ይቀጥላል። የውስጠ ፓርቲ ትግልን በማጠናከር በብሔራዊነት ላይ የተመሰረተውን ገዢ ሀገራዊ ትርክት በማጽናት የዘመነ መረብን ዕዳ በመቀነስና ምንዳውን በማብዛት ከተለያዩ ወገኖች የሚለቀቁ የሐሰት መረጃዎችን በበቂ ሁኔታ በመመከት ትክክለኛ መረጃ በየደረጃው ለሕዝቡ በመስጠት ለሳይበርና ለዲጂታላይዜሽን የሚሆን ሀገራዊ አቅም በማሳደግ በአምስቱ የኢኮኖሚ አዕማድ ላይ የጀመርናቸውን የእድገት መንገዶች በማጠናከር ማህበራዊ ልማትን በማፋጠንና ጥራቱን በማረጋገጥ በሁለትዮሽና በባለብዙ ወገን ዲፕሎማሲያዊ ትስስሮች ያስመዘገብናቸውን ድሎች በማስፋት የ2016 የበጀት ዓመትን በውጤት ለማጠናቀቅ የፓርቲያችን አመራሮች፣ አባላት፣ ተፎካካሪ ፓርቲዎች፣ የልማት አጋሮችና መላው ሕዝብ የሚጠበቅባቸውን ሁሉ እንዲያደርጉ የብልጽግና ፓርቲ በዚሁ አጋጣሚ ጥሪ ያቀርባል።
በዓለም ጂኦፖለቲካና የኃይል አሰላለፍ የኢትዮጵያን ብሔራዊ ጥቅሞች ለማስጠበቅ ስኬታማ የዲፕሎማሲ ተግባራት መከናወናቸው ተገለጸ።
ኢትዮጵያ በባለብዙ ወገን የዲፕሎማሲ መድረኮች ያስመዘገበቻቸው ስኬቶች የሀገሪቱን ተሰሚነት ከፍ እያደረገው ስለመምጣቱም ተገልጿል። ሰለሞን ኃይለ ኢየሱስ በዚህ ላይ ትንታኔን አዘጋጅቷል።
ፈጻሚና ማዕከላዊ ኮሚቴ አባላት ስብራትን መጠገን ለትውልድ መታመን በሚል ርዕስ ሲካሄድ የነበረው ስልጠና ተጠናቋል። የሀገሪቱን የኢኮኖሚ፣ የፖለቲካ፣ ማህበራዊና ዓለም አቀፋዊ ጉዳዮችን በጥልቀት ያነሳው ይሄው ጉባኤ በዲፕሎማሲና በዓለም አቀፍ ግንኙነቶች ዘርፍ የኢትዮጵያን ብሔራዊ ጥቅሞችን ለማስጠበቅ የተሰራው ስራ እምርታዊ ስኬቶች ማስመዝገቡን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ይናገራሉ።
ጎረቤቶቻችን አካባቢ ላይ የሚፈጠሩ ችግሮችን የራስ አድርጎ በመውሰድ ተባብሮ በመስራት ችግሮቻቸውን ለመፍታት፣ ሲጋጩ ለማስታረቅ የሄድንበት ርቀት ሰፊ ነው። በዚህም ምክንያት ከአካባቢያችን ጋር ለመቀራረብ፣ ለመተሳሰር የተወሰደው እርምጃ ሰፊ ውጤት አምጥቷል። ከኤርትራ ጋር የነበረውን ነገር በሰላም ለመቋጨት የተካሄደበት ርቀትን ጨምሮ የሱዳንን ግጭት ፈቶ ወደ ጋራ መንገድ እንዲሄዱ ለማድረግ የተደረገው ጥረትም ተካቶ አሁንም ባለው ሂደት ያንኑ ያልተቆጠበ ጥረት የምናደርግበት መልክ ነው ያለው።
በሰሜኑ የሀገራችን አካባቢ የነበረውን ግጭት በሰላማዊ መንገድ ለመፍታት የተሰራው ስራም የኢትዮጵያን የዲፕሎማሲ ተሰሚነት ከፍ እንዳደረገውም አምባሳደር ሬድዋን ተናግረዋል።
ሰሜን አካባቢ ላይ የነበረውን ግጭት በራሳችን መንገድ በራሳችን ጥበብ ወዳጆችንም እያዳመጠን ግን መፍትሄውን በራሳችን መንገድ እየፈለግን፣ ግጭቱን ለማስቀረት የተለያዩ አማራጮችን እየወሰድን፣ መጨረሻ ላይም ለሰላም ዕድል በመስጠት ፕሪቶሪያ ላይ ያደረግነው ስምምነት ሀገራችንም ታድጓል። ሌሎች ተጨማሪ ወገኖቻችን ጉዳት እንዳይደርስባቸው ለማድረግ ሞክሯል።
የዓለም አቀፉን የጂኦፖለቲካ የኃይል አሰላለፍ መሰረት ተደርጎ በተቀረጸው አድማስ ተሻጋሪ የዲፕሎማሲ ትልሞች በባለብዙ ወገን ዲፕሎማሲ የኢትዮጵያን መጻኢ ጉዞ ሊበይን የሚችል ስኬት ስለመመዝገቡ የተናገሩት ደግሞ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ናቸው።
ብሪክስ አባል መሆናችን ፈርጀ ብዙ ጥቅም ነው ያለው። አንዱ የፖለቲካና የደህንነት ግንኙነትና ወይም ጥቅሞች አሉት። ሁለተኛው ደግሞ የኢኮኖሚና የፋይናንስ ጥቅም አለው፣ ከትስስሩ የምናገኘው ለሌላውም የምናስገኘው። ሶስተኛው ደግሞ ማህበራዊ ትስስር፣ የህዝብ ለህዝብ ግንኙነት ትስስር ጥቅሞች አሉት። እንግዲህ እኛ ብዙ ህዝብ አለን፣ በሪፎርም ውስጥ ያለፈ እያደገ ያለ የመጣ ኢኮኖሚ አለን። ይህንን ይዘን ወደ ብሪክስ በምንቀላቀልበት ጊዜ እንጠቅማለንም እንጠቀማለንም ማለት ነው።
የኢትዮጵያን ክብርና ጥቅም ለማስጠበቅ በተካሄደው ዲፕሎማሲያዊ ግንኙነት ከተለያዩ ተቋማትና ድርጅቶች ጋር በተደረገውም ድርድር በሰፊው የሚጠቀስ ውጤት ስለመገኘቱ ነው አምባሳደር ሬድዋን ሁሴን የሚናገሩት።
IMF ና World Bank ን ብቻ ሳይሆን እነዚህን ተቋማትን የሚዘውሩ የተሻለ ድርሻ ካላቸው አካላት ጋር የነበረን የሁለትዮሽ ግንኙነት እየተሻሻለ ሄዷል። በዚህ ምክንያት ከተቋሞቹ ጋር ያለን ዝምድና ንግግርም ጎልቷል። ይህን ተስታኮ በተጨባጭ እርምጃ የሚገለጽ፣ በገንዘብ የሚተመን፣ የመጀመሪያው ዙር እንደምታስታውሱት ከ700 ሚሊዮን ዶላር በላይ የተለቀቀው ነው። አሁንም የዛ የሚስተካከል ገንዘብ በ World Bank ም እየመጣ ያለበት አለ። ከ IMF ጋር ደግሞ ተያይዞ የነበሩት ድርድሮች፣ ንግግሮች ወደ ጤናማነት የተመለሱበት፣ በ economic ገጽታቸው በአብዛኛው የሚታዩ በ technical ገጽታቸው ወደሚታዩበት የወረደበት አለ። ከ political ገጽታ ወርዶ ወደ ኢኮኖሚ የሄደበት ርቀት ወደ ተጨባጭ ምክንያቶችና ተጨባጭ እርምጃዎች ለመውሰድ partnership ኡን አጋርነቱን ለማጎልበት በሚያስችል ደረጃ እየሄደ ነው ያለውና ይሄ ዝምድናውን ለማስቀጠል፣ ትብብሩን ለማስቀጠል የሄድንበት ርቀት ነው።
ባለፉት ጥቂት ዓመታት የኢትዮጵያን የዲፕሎማሲና የውጭ ግንኙነት ፖሊሲ ከየትኛውም ሀገራት ጋር ማስቀጠል በሚያስችል መንገድ መንቀሳቀስ በመቻሉም የኢትዮጵያን የአረንጓዴ ልማት initiative ዓለም አቀፋዊ ይዘት እንዲኖረው ስለመደረጉ ያነሱት ደግሞ አምባሳደር ብርቱካን አያኖ ናቸው።
የአሻራችን ሶስት ነገሮችን ነው። ሀገር ውስጥ ህዝብን በማሳተፍ የምንሰራው ስራ ነው። ሁለተኛው የዲፕሎማሲ ስኬትም አስገኝተንበታል። በዓለም አቀፍ መድረክ እውቅና አግኝተንበት ሽልማትም ያገኘንበት ነው። ሁለተኛው ጎረቤት ሀገሮችም ላይ ይህንኑ ልምድ፣ የአረንጓዴ አሻራ ልምድ የማካፈል ስራ ሰርተናል። So ይሄ የህዝብ ተሳትፎ ነው። በህዝብ ተሳትፎ የተሰሩ ስራዎች አንዱ ማሳያ ሲሸጋገር የዲፕሎማሲ ስራ ውጤትም የሚሆንበት ማሳያ ነው።
ዲፕሎማሲውን ከዚህም በላይ ከፍ ባለ አኳኋን መምራት የሚያስችልን ዕድል ለማስፈንና የኢትዮጵያን ብሔራዊ ክብርና ልዕልና የሚመጥን ግንኙነት ለመፍጠር የተጠናከሩ ስራዎች እንደሚሰሩም ተመላክቷል።
የብልጽግና ፓርቲ ምርታማነትን በማሳደግ ሀገራዊ የኑሮ ውድነትን ለመፍታት አቅጣጫ ማስቀመጡ ተገለጸ።
በስራ ዕድል ፈጠራ ባለፉት 6 ወራት ለ1.4 ሚሊየን ዜጎች ቋሚ የስራ ዕድል እንደተፈጠረም በመድረኩ ላይ ተገምግሟል። ቶማስ ኃይሉ።
የብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ ሰሞኑን ከገመገማቸው ጉዳዮች መካከል የኢትዮጵያ ምጣኔ ሀብት አሁናዊ ሁኔታ ይገኝበታል። በዚህም ኢትዮጵያ የገጠማትን የምጣኔ ሀብታዊ ስብራቶችን ለመጠገን መንግስት የሀገር በቀል የኢኮኖሚ ማሻሻያዎችን በመተግበር መጠነ ሰፊ ውጤቶችን ስለማስመዝገቡ ተመላክቷል። ለአብነት ያህልም በግብርና፣ በቱሪዝም፣ በቴክኖሎጂ እንዲሁም በሌሎች አበይት ዘርፎች ለውጦች ማስመዝገብ ቢቻልም አሁንም ኢትዮጵያ ካላት አቅም አንጻር መስራት እንደሚገባ በስብሰባው አቅጣጫ መቀመጡ ተገልጿል።
በጣም ውጤታማ የሆነ ስራ እየተሰራ እንዳለ፣ ነገር ግን ከኢትዮጵያ አጠቃላይ አቅም አንጻር የሰራነው ስራ በጣም በጣም ትንሽ መሆኑን፣ የሚያዘናጋንና የሚያስተኛን ሳይሆን ህዝቡን አስተባብረን የበለጠ እንድንሰራ የሚያደርገን መሆኑን ያየው፣ እነዚህ ስራዎች ተጠናክረው እንዲቀጥሉ አቅጣጫ አስቀምጧል። ከኛ በኋላ የሚመጣው generation የሚቀጥልበትን ስራ መሰረት መጣል አለብን ብሎ ነው የተነሳው። አሁን ያሉ ነባራዊ ችግሮች ደግሞ መፍታት ያስፈልጋልና ከዚህ አንጻር የህዝቡን የኑሮ ውድነት ችግር ለመፍታት የተቀመጡ የ fiscal ና የ monetary ፖሊሲዎች ተጠናክረው እንዲቀጥሉ፣ ምርትና ምርታማነት በስፋት እንዲሰራበት፣ የንግድ ስርዓቱን completely መቀየር የሚያስችል የንግድ ፖሊሲ ሪፎርም እንደሚያስፈልግ በሰፊው ውይይት አድርጓል።
በስራ ዕድል ፈጠራም ቢሆን አበረታች ስራዎች ቢሰሩም ካለው ሀገራዊ ፍላጎት አንጻር በማቀድ መስራት እንደሚያስፈልግም ተነግሯል። ሌላው እንደ ሀገር ያለውን የኑሮ ውድነት ለመቅረፍ አመራሩ ካለው ነባራዊ ሁኔታ አንጻር መፍትሄ ማምጣት እንዲችል አቅጣጫ መቀመጡ ተመላክቷል።
ባለፉት 6 ወራት 1.4 ሚሊየን ለሚሆኑ ዜጎች የሀገር ውስጥ የስራ እድል ተፈጥሯል። የውጭ ሀገር ስራ ስምሪት በአንድ በኩል ላለፉት 6 ወራት መዳረሻ ሀገራትን የማስፋት ስራ ሰርተናል። በቅርቡ የምንፈራረማቸው 3 ሀገራት አሉ። ቀደም ሲል የተፈራረምናቸው 4 ሀገራት አሉ። ሌሎቹም ጋር እንደዚሁ እየቀጠልን ነው ያለነው። የአውሮፓ፣ የኤሽያ ገበያዎችን ጨምሮ አዳዲስ ገበያዎችን እየከፈትን ነው ያለነው ማለት ነው ከሀገራት ጋር በምናደርገው ስምምነት።
ያለ ልክ ኢኮኖሚ ውስጥ የሚሰራጨውን ገንዘብ መግታት ስለሚያስፈልግ የበጀት ፖሊሲያችንን አስተካክለናል። የብሔራዊ ባንክ የገንዘብ ስርጭቱን ገጥቶታል። ይሄ ዋጋ ግሽበት እንዳይባባስ ያደርጋል። ሌላ በኩል ደግሞ አመራሩ የሰጠው direction localized የሆነ solution አምጡ። አዲስ አበባ ላይ ለምሳሌ ከተማ ግብርና አካባቢ የሚሰራው ስራ በተለይ አትክልት አቅርቦት ላይ ትልቅ ለውጥ እያመጣ ነው። ይሄ ደግሞ በሀገር ደረጃ ቀረበው ሪፖርት በየከተማው አመራሩ፣ በየወረዳው አመራሩ ይሄንን ስራ እያየ እዛ አካባቢ ያለው ችግር ምንድን ነው፣ ዋናው የኑሮ ውድነት ምንጭ ምንድን ነው፣ ህዝቡ የሚጠቀመው ምንድን ነው እያለ ለዛ መፍትሄ እንዲያመጣ፣ ለዛ የሚያስፈልገው ድጋፍ ደግሞ በፌዴራል ደረጃም በፓርቲ ደረጃም እንዲሰጠው ነው አቅጣጫ የተቀመጠው።
የሀገራዊ ኢኮኖሚ እድገቱ በአስቸጋሪ ሁኔታ ውስጥም ቢሆን መጻኢ ጊዜን ታሳቢ አድርጎ እድገት እያስመዘገበ እንደሆነ ተገልጿል። የእድገት ጥራትን ለማረጋገጥ ማህበረሰቡን ታሳቢ ያደረገ አቅጣጫ መቀመጡን ተከትሎ የህዝቡን አቅም በመጠቀም ፍትሐዊ የሀብት ክፍፍልን ለማስፈን እየተሰራ ስለመሆኑም ተመላክቷል።
እያንዳንዱ ሰው በጓሮ እንዲያመርት ሲፈለግ ለዕለት ጉርስ የሚሆኑትን ነገሮች ከመሸመት ይልቅ ወደ ማምረት እንዲሄድ ሲፈለግ ይሄንኑ ጫና ለመቋቋም የሚያስችልና ከሚገኘው ልማትም በጥረቱና በላቡ ልክ የሚያገኘው ወደ ኪሱ የሚገባ ነገር እንዲኖር ማድረግም ስለሚያስችል ጭምር ነው። ድጎማ እንደ ስርዓት ተግባራዊ ስናደርግ እድገቱ በአንድ በኩል እየቀጠለ ከዚህ እድገት የማይጠቀሙ ዜጎች እንዳይኖሩ ለማድረግ እንዲያስችል ነው። በሺዎች ነው በየዓመቱ ቤት እየተገነባ እየታደሰ ለአቅም እጅ አጠር ለሆኑ ዜጎች እየተዳረሰ ያለው።
የኑሮ ውድነቱ በተለይም አነስተኛ ገቢ ባላቸው ዜጎች ላይ የበረታ እንዳይሆን የማምረት አቅም ማሳደግ እንዲሁም መንግስትም እስካሁን እያደረጋቸው ያሉ የመሰረታዊ ሸቀጦች ድጎማ ማስቀጠል በፓርቲው ግምገማ ወቅት የተቀመጡ አቅጣጫዎች ናቸው።
ኢቲቪ አመሻሽ እንደቀጠለ ነው። ታላቁ የአድዋ ድል ታሪኩንና ልኩን በሚመጥን መልኩ በሀገር ውስጥም በዓለም አቀፍ ደረጃም እንዲዘከር የመገናኛ ብዙሃን ባለሙያዎች ሙያዊ ኃላፊነታቸውን ሊወጡ እንደሚገባ ተገለጸ።
የአድዋ ድል መታሰቢያንና የአድዋ ድል ታሪክን በማስተዋወቅና በመዘከር ረገድ የመገናኛ ብዙኃን ባለሙያዎች ሚናን በተመለከተ ከሚዲያ አመራሮች፣ ጋዜጠኞች እንዲሁም ደግሞ የኮሚኒኬሽን ዘርፍ አመራሮችና ባለሙያዎች ጋር ምክክር ተካሂዷል። ኤልሻዳይ ወንድማገኝ።
በአዲስ አበባ ከተማ በታላላቅ ፕሮጀክቶች፣ በመደበኛና ሰው ተኮር ፕሮጀክቶች የተለያዩ ግንባታዎች በማከናወን ከተማዋን ዓለም አቀፍ ደረጃዋን የጠበቀች፣ ለኑሮ ምቹ እንዲሁም የቱሪዝም ማዕከል ለማድረግ እየተሰራ ይገኛል። ከነዚህ የከተማዋን ገጽታ በጉልህ እየቀየሩና ውብና ማራኪ እያደረጉ ከሚገኙ ፕሮጀክቶች መካከል ደግሞ አንዱ የአድዋ ድል መታሰቢያ ነው። የአድዋ ድል በከፍታው ልክ ለማስተዋወቅ ብሎም ለመዘከር የሚዲያና ኮሚኒኬሽን ዘርፍ ሚናውን እንዴት ሊወጣ ይገባል በሚለው ዙሪያ የሚዲያ አመራሮችና ጋዜጠኞች እንዲሁም የኮሚኒኬሽን ዘርፍ አመራሮችና ባለሙያዎች ከከተማ አስተዳደሩ ከፍተኛ አመራሮች ጋር መክረዋል። የአድዋ ድል መታሰቢያ ኢትዮጵያውያን ከፍታችንን የሚያሳይ ታሪካችን ነው ያሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ትናንትን ከዛሬ፣ ዛሬን ደግሞ ከወደፊቱ ጋር ያስተሳስራል ጭምር ነው ያሉት።
ከትላንት የወሰድነው ወረት አለ። ድሉን፣ ወኔውን፣ ዛሬ በነጻነት ኮርተን አንገታችን ቀና አድርገን የምንኖርባትን ሀገር ያገኘንበትን ትልቅ ታሪክ ማለት ነው። ጉድለት ነበረው። ይህን የሚያክል ግዙፍ ታሪክ አንድ መታሰቢያ እንኳን አልነበረውም። ያንን ጉድለት ሞልተናል። ከተማ አስተዳደሩ ኃላፊነት ተሰጠው፣ ወሰደ፣ ገነባ። ከዛ ውጪ የጋራ ታሪካችን ነው።
የአድዋ ድል የኢትዮጵያን የጀግንነትና የአይበገሬነት እንዲሁም የአንድነትና አብሮነት ትዕምርት የመላው ዓለም ጥቁር ሕዝቦች የኩራት ምንጭ ቢሆንም በሚገባው ደረጃ መታሰቢያ ሳይኖረው መቆየቱን የሚያስቆጭ መሆኑን የምክክር መድረኩ ተሳታፊዎች ተናግረዋል።
The modern ኢትዮጵያ አሁን ያለውን ኢትዮጵያዊነት define ለማድረግ ከአድዋ የተሻለ value የለንም። ኢትዮጵያውያን ግን properly አልጠቀምንበትም። ምክንያቱም ላለው ትውልድ proper የሆነ symbol አልነበረውምና ነው። ይሄ አሁን proper symbol አድዋን የሚያክል ግዙፍ symbol አግኝተናል እና እሱን center አድርገን ኢትዮጵያዊን redefine የማድረግ እድል ነው የምናገኘው እንደ ሚዲያ።
ኢትዮጵያ በተለያየ መንገድ በበለጸገ ማንነቷ ውስጥ እኮ ስትኖር ብዙ ዜጎች እንደ ዜጋ አይቆጠሩም ነበር። ብዙ ዜጎች እንደ ሰው አይቆጠሩም ነበር። እንደ ሰው እንዲቆጠሩ ያደረገን ይሄን መታሰቢያ ያንተ ጌጥ ነው፣ ያንቺ ጌጥ ነው፣ የዓለም ቅርስ ነው ብሎ ማስተዋወቅ በጣም ትንሹና ኢምንቱ ነገር ይመስለኛል ከኛ።
የምናቀርባቸው አየር ላይ የሚውሉት ስራዎች በሙሉ እንደተባለው ልካቸውን የጠበቁ መሆን ይኖርባቸዋል። አድዋን ልኩን እንግዲህ በደንብ ለማየት ሞክረናል። በዓለም አቀፍ ደረጃም ሀገራት በምን መልኩ ራሳቸውን እየሳሉ እንደሆነ ተመልክተናልና ያንን ልኩን በደንብ የኢትዮጵያን ልክ የምናሳይበት ትልቅ አጋጣሚ ነው። ያንን በደንብ መጠቀም ይኖርብናል የሚለው በደንብ ይያዛል ብዬ አስባለሁኝ።
የአድዋ ድል የኢትዮጵያን የጋራ ታሪክ የአንድነትና ትብብር ውጤት መሆኑን ያነሱት ደግሞ ውይይቱን የመሩት የከተማ አስተዳደሩ ከፍተኛ አመራሮች ድሉ በሚገባው ልክ እንዲዘከር ሁሉም ባለድርሻ አካላት ሊሰሩ ይገባል ብለዋል።
ዛሬ ኢትዮጵያውያን ሰብሰብ አድርጎ ሊያቆም የሚችል ትላንትናችንን አውቀን ለዛሬ እንደ ትሩፋት ተጠቅመንበት ለመጪው ትውልድ ደግሞ እንደ ስንቅ እንደ ትጥቅ ልናሻግረው የምንችል ትልቅ content ያለው ነው። ትውልዱን በዚህ ላይ ለማቆም grand ትርክታችንን ለመስራት በጣም ያስፈልገናል ነው።
ብዙ የመንግስት ስርዓታት አልፈዋሉ። ነገር ግን በዚህ መንገድ በዚህ ምልከታ ይህንን ትልቅ ድልና ታሪክ ከፍ አድርጎ የሚያሳይ አሰባሳቢ የሆነ መታሰቢያ ባለመኖሩ ምክንያት ሌሎች ጥቁር ሕዝቦች ስለ እኛን በሩቁ የሚያስቡትና ከዚህ ትልቅ የታሪክ መዘክር ሲገልጹ የነበሩ ቢሆንም ግን እኛ በዛ ልክ የተዘጋጀን ካለመሆናችን ጋር ተያይዞ ጊዜና ሁኔታ ፈቅዶ ይህንን ትልቅ የታሪክ ቅርስ ከፍ የሚያደርግ ስራ ተሰርተዋል።
በመገናኛ ብዙኃንና በኮሚኒኬሽን ዘርፍ ያሉ አካላት እንደ አድዋ ያሉ ታላላቅ ሀገራዊ የጋራ ትርክቶቻችንን አጉልተን በማውጣትና ተገቢውን ሽፋን በመስጠት ለጋራ ሀገር ግንባታ የሚገባቸውን ኃላፊነትም እንደሚወጡም ከመግባባት ላይ ደርሰዋል።
ኢቲቪ አመሻሽ አሁን ደግሞ ወደ አጀንዳ ጉዳዩ ነው የሚሸጋገረው። በዛሬ የአጀንዳ ቆይታችን የአርብቶ አደርን ቀን የተመለከቱ መረጃዎችን እያጋራናችሁ እንቆያለን። በዚህ ጉዳይ ላይ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ እንግዳ ጋብዘናል። እንግዳችን በሐዋሳ ዩኒቨርሲቲ የእንስሳት ሕክምና ትምህርት ቤት መምህርና ተመራማሪ ፕሮፌሰር ካሳሁን አስማረ ናቸው። እሳቸው በቀጥታ መስመራችን ላይ ይገኛሉ። ከእሳቸው ጋር ቆይታችንን ወደ በኋላ ላይ እንመለስበታለን። በተጨማሪ ደግሞ እዚሁ ስቱዲዮ ባልደረባችን ይመር አደም ወደ በኋላ ላይ አሃዛዊ መረጃዎችን የሚያደርሰን ነው የሚሆነው። መረጃዎቻችን ይቀጥላሉ። በቀጠናው የሚስተዋለውን ድርቅና ስደት ሊቀርፍ የሚችል ስራ በአርብቶ አደሮች አካባቢ ሊሰራ እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናግረዋል።
በአርብቶ አደሮች አካባቢ ያለው ሀብት በምስራቅ አፍሪካ ብልጽግና ሊያመጣ የሚችል ነውም ተብሏል። አዝመራው ሞሴ ዝርዝሩን ይዟል።
የምስራቅ አፍሪካ አርብቶ አደሮች አውደ ርዕይ አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም በሚል መሪ ሀሳብ በአዲስ አበባ መካሄድ ጀምሯል። በአውደ ርዕዩ የኢጋድ አባል ሀገራት ተወካዮች የተሳተፉበት ሲሆን የባህል ትዕይንቶች፣ የአርብቶ አደር አካባቢ ጸጋዎችና ሌሎች በርካታ ዝግጅቶች ቀርበውበታል። ኢትዮጵያ ለውጭ ንግድ ከምታውለው የእንስሳት ሀብት አብዛኛው ከአርብቶ አደሮች አካባቢ የሚገኝ ነው ያሉት የመስኖና ቆላማ አካባቢ ሚኒስትር አይሻ መሐመድ፣ ከዘርፉ የሚገኘውን ሀብት የበለጠ ለኢኮኖሚው ለማዋል በአመቺ አሰራርና ትስስር ሊደገፍ ይገባል ብለዋል።
Our policies need to embrace and support the cross-border dynamics of pastoralism, recognizing their potential in strengthening regional ties.
ፖሊሲያችን ድንበር ተሻጋሪ ባህሪ ያለውን የአርብቶ አደር ሕይወት በመድረስና የጎረቤት ሀገራትን በሚያስተሳስር መልኩ መሰራት ይኖርበታል።
As we envision the future, let's consider a region where pastoralism is acknowledged as a cornerstone of our cultural and Economic
ቀጠናው ለአርብቶ አደሮች እውቅና የሰጠ የተመቸ እንዲሆን እንስራ።
ለአርብቶ አደሩ የተመቸን አካባቢ ከፈጠርን የበለጸገ ቀጠናን መፍጠር እንችላለን።
landscapes. A future where our collaborative efforts lead to policies that recognize and harness the potential of these borderless communities for their greater prosperity.
የአካባቢው ሀገራትና የሚመለከታቸው አካላት አርብቶ አደሮች በአየር ንብረት ለውጥ ተጠቂ እንዳይሆኑ የሚያስችል ስራ በጋራ እንድንሰራ አደራ እላለሁ። ይህን ካደረግን በአካባቢው ያለውን እምቅ ሀብት መጠቀም እንችላለን።
አውደ ርዕዩን ያስጀመሩት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው የጎረቤት ሀገራት በጋራ በመስራት ሁለንተናዊ እድገትን ሊያመጡ እንደሚገባ አሳስበዋል።
የኢትዮጵያ ሕዝብ፣ የኬንያ ሕዝብ፣ የሱዳን ሕዝብ፣ የደቡብ ሱዳን ሕዝብ፣ የጅቡቲ ሕዝብ፣ የሶማሊያ ሕዝብ፣ የኤርትራ ሕዝብ እጅግ የተሳሰረ ሕዝብ ነው። በባህልም በእምነትም በደምም የተሳሰረ ሕዝብ ነው። የምንበለጽገው አብረን ነው። የምንለወጠው አብረን ነው። ያለንን የጋራ ሀብት አብረን በመጠቀም አብረን በመካፈል እንበለጽጋለን። ሰላማችንን አብረን እናሳድጋለን። ስለዚህ በዚህ ወቅት፣ በአሁኑ ወቅት በተለይ በተለያየ መንገድ የሚነሱ ውዥንብሮች ማናችንንም ብዥ የሚል ነገር እንደማይፈጥሩ እርግጠኞች ነን።
በአርብቶ አደሮች አካባቢ የሚስተዋሉ ግጭቶችንና ይህን ተከትሎ የሚፈጠሩ መፈናቀሎች አካባቢውን ሰላም እየነሱት ነው ያሉት አቶ ታገሰ ለዚህም መፍትሄ ሊቀመጥለት እንደሚገባ ተናግረዋል።
ተፈጥሮም ለእነዚህ አካባቢዎች በሰጠችው ጸጋ በብዙ አደልታለች። በወንዞች፣ በሐይቆች፣ ለልማት በሚመቹ ሰፋፊ መሬቶች እጅግ ባለጸጋ የማዕድንና የእንስሳት ሀብት የበለጸጉ ቢሆኑም አካባቢው ከዚህ ይልቅ ገዝፎ የሚታየው የከፋ ድርቅ፣ ጎርፍ፣ ስደትና ግጭቶች ናቸው። ከአየር ንብረት ለውጥ ጋር ተያይዞ የሚከሰቱ ተደጋጋሚ ድርቅና የምግብ ዋስትና እጦትም የዚህ አካባቢዎች መለያዎች ናቸው። ለምን ብለን መጠየቅ ይኖርብናል። ይሄን የሚቀይር ስራ ደግሞ በጋራ መስራት ይኖርብናል።
በሚሊኒየም አዳራሽ የተጀመረው የምስራቅ አፍሪካ አርብቶ አደሮች አውደ ርዕይ ለሚቀጥሉት 7 ቀናት ለጎብኚዎች ክፍት የሚሆን ነው።
ከኢትዮጵያ ሕዝብ ከ12% በላይ የሕዝብ ቁጥር የሚኖርበትና ከሀገሪቱ የቆዳ ስፋት ከ60% በላይ የሚሆነውን መሬት የሚይዘው የቆላማና አርብቶ አደር አካባቢ ነው።
በኢትዮጵያ የአርብቶ አደርና ከፊል አርብቶ አደሩን ኑሮ ማሻሻል ለሀገራዊ እድገት አይነተኛ ሚና ይጫወታል። መቅደላዊት ደረጀ ተጨማሪ አላት።
በኢትዮጵያ አርብቶ አደርና ከፊል አርብቶ አደሩ ዘርፍ የዘመናት ታሪክ ያለው። ለመሆኑ አርብቶ አደር ማን ነው? ከፊል አርብቶ አደርስ? በትርጓሜ ደረጃ አርብቶ አደር ማለት በቤተሰብ ደረጃ ቢያንስ 50% የሚሆነውን የኑሮ መሰረቱና የገቢ ምንጩ ከእንስሳትና ከእንስሳት ተዋጽኦ የሚገኝ ሲሆን፣ ከፊል አርብቶ አደር ደግሞ ከአጠቃላይ ገቢው ከ25% በላይ ነገር ግን ከ50% በታች ከእንስሳት እርባታ የሚገኝ ሲሆን፣ ቀሪው ደግሞ ከአነስተኛ እርሻ በሚያገኙት ገቢ ኑሯቸውን ይመራሉ። ከኢትዮጵያ ሕዝብ ከ12% በላይ የሕዝብ ቁጥር የሚኖርበትና ከሀገሪቱ የቆዳ ስፋት ከ60% በላይ የሚሆነውን መሬት የሚይዘው የቆላማና አርብቶ አደር አካባቢ ነው። ዓመታዊ የዝናብ መጠናቸው በዓመት በአማካይ ከ700 ሚሊ ሊትር ያልበለጠ ነው። በሀገራችን ከሚገኘው የእንስሳት ሀብት ከ90% በላይ የሚሆነው የውጭ ንግድን የሚሸፍነው የቁም እንስሳትና የንግድ ምርት የሚገኘውም በእነዚህ አካባቢዎች ከሚኖሩ ማህበረሰብ የሚመጣ ሀብት ነው። ዘርፉ ሰፊ የቱሪዝም መስህብንም የያዘ አካባቢ ነው። በኢትዮጵያ የአርብቶ አደርና ከፊል አርብቶ አደሩ ኑሮ ማሻሻል ለሀገራዊ እድገት አይነተኛ ሚና ይጫወታል። አሁን ያለው መንግስት ከመጣ በኋላ በተለይ ከ2014 ጀምሮ ዘርፉ ለሀገራዊ ኢኮኖሚያዊ እድገት የሚጫወተውን ሚና ግምት ውስጥ በማስገባት ይህንን ዘርፍ የሚመራና የሚከታተል የመስኖና ቆላማ አካባቢ ሚኒስቴር ተቋቋመ። ሚኒስቴር መስሪያ ቤቱ በአርብቶ አደርና ከፊል አርብቶ አደሮች አካባቢ ያለውን ሰፊ መሬት፣ የእንስሳት ሀብትና የሰው ኃይል በማቀናጀት ግቡን ለማሳካትም ዓላማ መሰነቁ ይነገራል። ለአብነትም የአርብቶ አደር ልማት ፖሊሲን የማስፈጸም ስትራቴጂ፣ የአርብቶ አደር ልማት ካውንስል፣ የእንስሳት ተዋጽኦ አጠቃቀምን በቴክኖሎጂ መደገፍ፣ ውሃን ማዕከል ያደረገ ልማት መተግበር፣ የእንስሳት መኖን በቴክኖሎጂ መጠቀም ማከማቸት፣ የግጦሽ መሬት አጠቃቀምን ዘመናዊ ማድረግና የቅድመ ማስጠንቀቂያ ስርዓትን መዘርጋት በሚኒስቴሩ ከተሰሩ ስራዎች በቀዳሚነት የሚጠቀሱ ናቸው። የአየር ንብረት ለውጥ፣ የህዝብ ቁጥር መጨመር፣ የገበያ እጥረትና በአካባቢዎቹ የሚነሱ አልፎ አልፎ የሚስተዋሉ የሰላም መደፍረሶችም ለዘርፉ ችግር ሆነው ተመዝግበዋል። 19ኛው የአርብቶ አደሮች ቀን ቀጣናዊ ትስስርን በሚፈጥር መልኩ ከምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ጋር በመተባበር ከጥር 17 እስከ 23 2016 የምስራቅ አፍሪካ አርብቶ አደሮች ኤክስፖ አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም በሚል መሪ ቃል በሚሊኒየም አዳራሽ ይካሄዳል።
ከዚሁ ጉዳይ ጋር በተገናኘ የአርብቶ አደሮች ቀን አስመልክቶ የተዘጋጀውን ኤክስፖ በሚመለከት ደግሞ ባልደረባችን ይመር አደም አሃዛዊ መረጃዎችን አዘጋጅቷል። እዚህ ስቱዲዮ ነው የሚገኘው። ይመር፣ እንደምን ቆየህ?
እንደምን ዋልክ ጌታቸው?
ይመስገናለን። ወደ መረጃ እንለፍ።
አመሰግናለሁ። እንግዲህ የምናነሳውና እያነሳን ያለነው ጉዳይ ያው አርብቶ አደሩን የተመለከተው ማለት ነው። በአጠቃላይ ኢትዮጵያ ካላት የቆዳ ስፋት ሰፊው ነው፣ ወይም ደግሞ ከግማሽ በላይ የሚሆን የሚሸፍነው ነው። ይህ ማለት እንግዲህ የተባበሩት መንግስታት ድርጅት የምግብና የግብርና ድርጅት ፋኦ መረጃ መሰረት በኢትዮጵያ በአርብቶ አደሩ አካባቢ ብቻ 50 ቢሊዮን ዶላር የሚያወጣ ሀብት እንዳለ ነው መረጃዎች የሚያመላክቱት። እንግዲህ የአርብቶ አደሩ አካባቢ በ1991 ጀምሮ ሲከበር የቆየ ነው በየ2 ዓመቱ ይሄ በዓል። ከዚያም በክልሎች በተለይ አርብቶ አደሩ የሚገኝባቸው ክልሎች እንደ ኦሮሚያ፣ ጋምቤላ፣ አዲሱ የደቡብ ኢትዮጵያ ክልል የደቡብ ኦሞ እንችላለን። ከዛም ደግሞ የቤኒሻንጉል እና ሌሎች አፋርና ሶማሌን ጨምሮ በክልል ደረጃ ሲከበር ቆይቶ ዘንድሮ ደግሞ ለየት ባለ መልኩ በምስራቅ አፍሪካ ደረጃ ሀሳቡ አድጎ ከፍ ባለ ቀጠናዊ ትስስር ሊያመጣ በሚችል መልኩ ነው በዛሬው ዕለት በሚሊኒየም አዳራሽ በይፋ የተጀመረው ወይም ደግሞ በይፋ የተከፈተው የምስራቅ አፍሪካ የአርብቶ አደሮች ኤክስፖ የተጀመረው ማለት ነው። እንግዲህ በዚህ ኤክስፖ ዛሬ በይፋ የተጀመረው ለሚቀጥሉት 7 ተከታታይ ቀናት የሚቆይ ነው። ከዛ ባሻገር ይህንን ኤክስፖ ሲዘጋጅም በዋናነት በፖሊሲ፣ በስትራቴጂና የአሰራር ማሻሻያዎችን በማስተካከል እቅዱንና ጉዳዩን እየመራና እያስተባበረ የሚገኘው የመስኖና ቆላማ አካባቢ ሚኒስቴርና የኢጋድ የምስራቅ አፍሪካ በየነ መንግስታት ኢጋድ ጋር በመተባበር ነው ይሄ ኤክስፖ የተዘጋጀው። በመስኖና ቆላማ አካባቢ ሚኒስቴር ግብዣ የተደረገላቸው የሀገር ውስጥ ከሁሉም ክልሎች 950 የሚሆኑ ተሳታፊዎች የሚሳተፉበት እንዲሁም ደግሞ በኢጋድ የተጋበዙ ከምስራቅ አፍሪካ ሀገራት የሚገኙ 250 የሚሆኑ ወኪሎች የሚሳተፉበት ነው ይሄው ኤክስፖ ማለት ነው። ከዛ ባሻገር እንግዲህ ይህ ኤክስፖ ሲዘጋጅ የራሱ የሆኑ ዓላማዎች አሉት። ኤክስፖውም በዋናነት አርብቶ አደሩ አንዱ የአካባቢ አርብቶ አደር ከሌላው አርብቶ አደር ምን አለ የሚሉትን የአርብቶ አደር ስራዎችን የሚያስተዋውቅበት ነው። ከዚያም ደግሞ የአርብቶ አደሩ አካባቢ ጸጋዎችን ማስተዋወቅ ነው። ይበልጥ እንግዲህ አርብቶ አደሩን ስናነሳ በዋናነት እምቅ የሆነ የተፈጥሮ ሀብት ያለበት ነው። ያ ማለት የውሃ ሀብት ልናነሳ እንችላለን። በመስኖ ሊለማ የሚችል ሰፊና ምቹ የሆነ የመሬት ሀብትም ያለበት አካባቢ ነው። ይኸው አካባቢ ቀደም ሲል ሲገለጽ እንደነበረውም ሰፊ የሆነ የኢትዮጵያ የቱሪዝም መዳረሻም በዚሁ በአርብቶ አደሩ አካባቢ የሚገኝ ነው። የአፋር የዓለም ዝቅተኛው የመሬት ቦታን እነ ዳሎልን ልናነሳ እንችላለን። እሳተ ገሞራውን ኤርታሌ ልናነሳ እንችላለን። አዲሱን የደቡብ ኢትዮጵያ ክልልም የደቡብ ኦሞ እነ ሀመር እና የተለያዩ የባህልና የአኗኗር ዘይቤዎች ያላቸውን እነሱንም የቱሪዝም መዳረሻ የሆኑ አካባቢዎች እናነሳለንና ከዛም አንጻር እነዚህን የቱሪዝም የባህል ልውውጥ የሚነሳበት ነው። ከዛ ውጭ ደግሞ የምስራቅ አፍሪካ ሀገራት ኤክስፖ እየተዘጋጀ ያለው የምስራቅ አፍሪካ አርብቶ አደሮች ነው የተባለው። የምስራቅ አፍሪካ ሀገራት በአንዱ ዘንድ ምን አለ፣ አንዱ ከአንዱ የስራና የባህል ልውውጥ የሚያደርግበት የልምድ ልውውጥ የሚፈጠርበት ነው። በዋናነት በዚህ ኤክስፖ ላይ እነማን ይሳተፋሉ ነው። ጉዳዩ ወይም ደግሞ በዓሉ የአርብቶ አደር እንደመሆኑ መጠን የአርብቶ አደር ተወካዮች የሚሳተፉበት ነው። የሀገር ሽማግሌዎች፣ የመንግስት አካላት እንዲሁም ደግሞ ምሁራንም ጭምር የሚሳተፉበት ነው። በዚሁ ኤክስፖ ላይ ስለ አርብቶ አደሩ አካባቢዎች ያሉ የተፈጥሮ ጸጋዎችና ስለ መልማት አቅማቸው ደግሞ ምን መደረግ አለበት፣ ከራሳቸው አልፎ ለሀገር የሚጠበቅባቸውን እድገት እንዲያበረክቱ ምን መሰራት አለበት የሚል ምሁራዊ የፓናል ውይይትም የሚካሄድበት ነው። ያንንም እንግዲህ ሃይማኖት አባቶችንም የተለያዩ የህብረተሰብ ክፍሎችን አካቶ የሚከናወነው ይህ ኤክስፖ። ጌታቸውና መታሰቢያ።
ይመር፣ እናመሰግናለን።
እናመሰግናለን ይመር። መልካም ምሽት።
እኔም አመሰግናለሁ።
በዚሁ ጉዳይ ላይ ወዳዘጋጀናቸው እንግዳ ነው በቀጥታ የምንሄደው። እንግዳችን በሐዋሳ ስቱዲዮ ነው የሚገኙት። በሐዋሳ ዩኒቨርሲቲ የእንስሳት ሕክምና ትምህርት ቤት መምህር እንዲሁም ደግሞ ተመራማሪ ፕሮፌሰር ካሳሁን አስማረ በቀጥታ መስመራችን ላይ ተገኝተዋል። ከእሳቸው ጋር ደግሞ ቆይታ እናደርጋለን። ጤና ይስጥልን ፕሮፌሰር፣ እንዴት አምሽተዋል? ዛሬ እንግዲህ ከአርብቶ አደር ቀን ጋር ተያይዞ ያነሳነው ጉዳይ አለ። ኢትዮጵያ ውስጥ እንግዲህ ሰፊ ቦታን በመያዝ እንዲሁም ደግሞ እምቅ ሀብት አላቸው ይባላልና አርብቶ አደሮች የኢትዮጵያን ኢኮኖሚ በማሳደግ ረገድ ያላቸው አበርክቶ እንዴት ይገለጻል?
ጤና ይስጥልኝ። እኔም በዚህ ጉዳይ ላይ ያለኝን ሀሳብ እንዳካፍል ስለጋበዛችሁኝ አመሰግናለሁ። ወደ economic opportunity ው የምናይ ከሆነ ከሰው ሀብቱ ብንጀምር ቀደም ሲል እንደተጠቀሰው ከ12 ወይም ደግሞ አንዳንድ ስታቲስቲክስ እስከ 15% ያደርሱታል።
ቀላል የህብረተሰብ ክፍል አይደለም ያለው እና ይሄ ትልቅ የ human resource ነው። ይሄ ወደ economic system ኡ ሲገባ contribution ኑን ማየት ይቻላል። ሌላው አርብቶ አደር እንደ ማህበረሰብ በጣም ትስስር ያለውና ትልቅ asset ያለው ማህበረሰብ ነው። እዚህ ውስጥ የሚፈጠሩ የ traditional institutes አሉ፣ በ generation ይሄ livelihood እንዲቀጥል ያደረጉ እና እነኚህ ተቋማት በራሳቸው ትልቅ ፋይዳ አላቸው። የተፈጥሮ ሀብትን በመንከባከብ፣ የእንስሳት እርባታውን በማሳደግ፣ ሌላውንም የኑሮ እና የአኗኗር ዘይቤ በመምራት በእነኚህ ተቋማት እገዛ ነው እና ይሄን በጥቅሉ ስታየው አንድ ትልቅ የ economic opportunity ነው። ሁለተኛው ነገር ደግሞ livestock ኡ ነው። Livestock ኡ as a commodity ልናየው እንችላለን። ስጋውን በተለይ ከውጭ ገበያ ጋር ተያይዞ ያለውን ነገር ስንመለከት የአንበሳውን ድርሻ የሚወስደው ከዚህ የህብረተሰብ ክፍል የሚመጣው የ livestock resource ነው። እንደ ባለሙያ ደግሞ ይሄ diverse የሆነ resource ትልቅ genetic pool ነው እና ለወደፊቱ የዚች ሀገር የኢኮኖሚ ብልጽግና ትልቅ ጸጋ ነው። በሌላ በኩል የምናየው ደግሞ የዚህ የተፈጥሮ ሀብቱን ለምሳሌ ከጨው ጀምረሽ የተፈጥሮ ጋዝ፣ ሌላም ሌላውም በዚሁ አካባቢ እንደሚገኝ ይታወቃል። በዚህም በርካታ ስራዎች ተሰርተዋል። ሌላው በተደጋጋሚ የሚነሳው ነገር ምንድን ነው? ወንዞቻችን ደጋማ ከሆነው የሀገሪቱ ክፍል ተነስተው ተረጋግተው የሚፈሱት ወደ ቆላማው ቦታ ነው እና ይህንን ቦታ አካባቢውን ለእርሻም ለመጠቀም ሆነ ወንዞቹን harness አድርጎ ለተፈላጊው የኢኮኖሚ ልማት ለማዋል ትልቅ እድል አለ። በዚህ ጉዳይ የውሃ መሐንዲሶችና የእርሻ ባለሙያዎች ብዙ ሊሉ ይችላሉ። የ ecology ውን ብትመለከቺ በጣም ፈጥኖ የሚያገግም ecology resilient ነው። በጣም ፈጥኖ የሚያገግም ነው። በበጋ ያንን አካባቢ ያየ ሰው በክረምት መጥቶ ሲመለከተው እውን ይሄ ነገር እንዴት ሊሆን ቻለ ብሎ እንዲጠይቅ የሚያስገርም ብዙ ነገሮች አሉት እና ይሄና ይሄን የመሳሰሉ በርካታ የተፈጥሮ ሀብት ስላለው ወደዚህ ሀገር የኢኮኖሚ እድገት ውስጥ የሚኖረው ሚና ቀላል እንዳይደለ ነው የሚገባኝና ሌላውም ሊረዳ ይችላል ብዬ አስባለሁ።
አዎ፣ እንግዲህ እነዚህ በረከቶች እንዳሉ ሆነው በአርብቶ አደሩ አካባቢ ያሉ ችግሮች ምንድን ናቸው? ሀብቱን በስፋት መጠቀም እንዳይችል እንደ ተግዳሮት ሊወሰዱ የሚችሉ ነገሮች?
ለእኔ ሶስት ነገሮች ይታዩኛል። አንደኛው global ነው። ይሄ የአየር ንብረት ለውጡና ከእሱ ጋር ተያይዞ የሚመጣው የድርቅ፣ ጎርፍ፣ ረሃብና ተዛማጅ ጉዳዮች አንዱ ጉዳይ ነው። ሁለተኛው ህዝብ ቁጥር ማደግና እንደገና ደግሞ የ livestock ቁጥሩ መጨመር። ምናልባት በግለሰብ ደረጃ የሚያዙ የእንስሳ ቁጥር አንሶ ሊሆን ይችላል። ግን ከህዝቡ ቁጥር ጋር በተያያዘ የሚኖረው የእንስሳ ቁጥር በጣም ብዙ በመሆኑ የአካባቢውን ecosystem ይጎዳዋል። ሌላው ሶስተኛው ምናልባትም ደግሞ ለዚህ ሁሉ መፍትሄ ሊያመጣ የሚችለው ምንድን ነው? እስከ ቅርብ ጊዜ ድረስ በሀገር ደረጃ ይህንን ነገር ሊታደግ የሚችል የአካባቢውን resource context ኡን፣ ሌሎችንም ማህበራዊ ጉዳዮች ታሳቢ ያደረገ ፖሊሲና ስትራቴጂ እንደ ሀገር አልነበረንም። ባለመሆኑ በርካታ ችግሮች ተከስተዋል እና በእነኚህ ላይ መስራት እንደሚያስፈልግ ነው የሚገባኝ።
ምናልባት ለዚህ እንደ መፍትሄ የሚነሱ ነገሮችን እስኪ መቲ።
አዎ፣ ምናልባት እንግዲህ የአርብቶ አደሩ
እንደ መፍትሄ እንግዲህ
በኢትዮጵያ እንግዲህ ማህበራዊና ኢኮኖሚያዊ እድገት የድርሻውን እንዲወጣ ደግሞ የተለያዩ ስራዎች መሰራት እንዳለባቸው ይታመናል። ቀደም ሲል እርስዎም እንደ ችግር ያነሷቸው ነገሮች አሉና እነዛንም መቅረፍ ያስፈልጋልና እንደ አጠቃላይ ምንድን ነው መደረግ ያለበት?
አንደኛ ይሄ የአየር ንብረት ለውጥ የኛ አካባቢ ችግር ብቻ አይደለም፣ ዓለም አቀፍ ጉዳይና ትልቅ ችግር ስለሆነ global effort ኡን join ማድረግና ማገዝ የግድ ነው የሚሆነው። ይህንን ከ local፣ regional፣ እንደገና በ government፣ በ federal government ም በሀገራትም ዙሪያ በኢትዮጵያ ዙሪያ ከሚገኙ ሀገሮችና ከሌሎች ሀገሮች ጋር ተባብሮ መስራት ያስፈልጋል፣ ይህንን ጉዳቱን ለመቀነስ። ሁለተኛው የአርብቶ አደር ልጅ የግድ አርብቶ አደር መሆን የለበትም። ምንድን ነው የሚያስፈልገው? ትምህርት፣ ስልጠና፣ ሌላውም የማብቃት ስራ በመንግስት በኩል ተመቻችቶ የተወሰነው የህብረተሰብ ክፍል livelihood ኡን diversify ሊያደርግ ይገባል። በዛ መልኩ ሌላው livestock ኡ ራሱ offtake regulate መደረግ አለበት። ይህንን ደግሞ ለማድረግ በፖሊሲ በስትራቴጂ የሚሰሩ ለምሳሌ የገበያ ጉዳይን ማስተካከል፣ የ insurance system establish ማድረግ፣ የ early warning system ን functional ማድረግ nominal ነው። እነኚህ ነገሮች ሰርተው ቢሆን ኖሮ በቅርብ suffer ያደረግነውን ነገር suffer አናረግም። Infrastructure development በጣም ወሳኝ ነው። በአካባቢው የሚከሰቱትን ግጭቶችና አለመግባባቶችን ሊፈታ የሚችል good governance እና political space ፈጥሮ dialogue፣ እነኝን ነገሮች ማስተካከል የግድ ይላል እና ፖሊሲው የአካባቢውን ተፈጥሯዊ ሀብት፣ cultural context እና ሌሎችም ጉዳዮችን ታሳቢ ያደረገ የ development intervention በመንግስት በኩል ከቀረበ ህብረተሰቡ የኔ ብሎ ይዘዋል። ለዛ intervention ፍሬያማ መሆን የበኩሉን አስተዋጽኦ ያደርጋልና በዚህ መልኩ የ intervention ስራዎችን መቃኘት ያስፈልጋል።
በሐዋሳ ዩኒቨርሲቲ የእንስሳት ሕክምና ትምህርት ቤት መምህርና መሪ ተመራማሪ ከሐዋሳ ስቱዲዮአችን ፕሮፌሰር ካሳሁን አስማረ በቀጥታ መስመራችን ላይ ገብተው ለሰጡን መረጃ ከልብ እናመሰግናለን።
እኔም አመሰግናለሁ ለሰጠኝ እድል።
እንቀጥላለን። ወደ ሌላኛው ጉዳያችን ነው የምንሻገረው። ከዚሁ ጋር በተገናኘ በተለይ ደግሞ ለመጀመሪያ ጊዜ በተካሄደው አውደ ርዕይ ላይ የተሳተፉ ግለሰቦች እንደ አጠቃላይ ያነሷቸው ሀሳቦች አሉ። እንግዲህ የሀገራትን ኢኮኖሚያዊ ትስስር ለማጠናከር ጉልህ አስተዋጽኦ ያደርጋል ኤክስፖ የሚል ሀሳብ አንስተዋል። ባልደረባችን ይድነቃቸው ሰማውን ያነጋገራቸው አስተያየቶቻቸውን እንከታተል።
IGAD, together with the Ministry of Irrigation and Lowlands, came together to organize this regional event. We are excited to be seeing the wealth being also demonstrated here, the wealth of pastoralists in Djibouti, pastoralists in Ethiopia, pastoralists in Somalia, those in Kenya, those in Uganda, and those who are coming from South Sudan in different clusters, cross-border clusters.
ኢጋድ ይህንን የምስራቅ አፍሪካ የአርብቶ አደር ኤክስፖን በጋራ ስላዘጋጀ ደስታ ይሰማዋል። ይህ ኤክስፖ ሀገራቱ የልምድ ልውውጥና ተሞክሮን እንዲጋሩ እድል የሚፈጥር፣ ከዚያም ባለፈ የአርብቶ አደሩ እምቅ ሀብትን በሚፈለገው መንገድ ጥቅም ላይ ለማዋል ትልቅ ፋይዳ ይኖረዋል የሚል እምነት አለኝ።
So this is an opportunity.
ባህላችንን ለማስተዋወቅ፣ የሌሎችንም ባህል ለመልመድ ከፍተኛ አጋጣሚ ነውና አርብቶ አደርነት አንዱ የኢትዮጵያ ሀብትና ኢትዮጵያ በሁሉም መልኩ ያላትን ጸጋዎች ልትጠቀምበት የምትችል የእንስሳት ሀብት ያለበት አካባቢ እንደመሆኑ መጠን ያንንም ለማስተዋወቅ በበቂ ሁኔታ በክልል ደረጃም በዚህ ደረጃም እያከበር ነው የምንገኘው።
Agarsiisa kana egaa kaleessaa egaa ganamaatti ilaalaa jirra. Sabi Itoophiyaa aadaa fi
ይህ ኤክስፖ የኢትዮጵያን ባህል፣ እሴት፣ የአርብቶ አደሩን ውሎና ባህል የሚያሳይ ነው። መንግስት በዚህ መልኩ ከአርብቶ አደሩ ጎን ቆሞ በቴክኖሎጂ ከደገፈ አርብቶ አደሩ በሁሉም መንገድ ውጤታማ ይሆናል። የዚህ መድረክ ጥቅምም በመላው አፍሪካና በዓለም ላይ አርብቶ አደሩ ያለውን አቅም በማሳየት ለኢኮኖሚ ምንጭና ለአገር እድገት ምክንያት እንዲሆን ማድረግ ነው።
Loon inni horsiisu gaala.
በዓል እንግዲህ በርካታ ነገሮችን ልምድ እየቀሰምን የምንገኝበት ነው። አርብቶ አደሩ እርስ በርስ የሚተሳሰርበት ነው። በተለይ በአርብቶ አደሩ አካባቢ ከዚህ ቀደም ሲል የእንስሳ ጭራን ብቻ በመከተል በእንስሳ ዘርፍ የሚሰማራ አርብቶ አደር በዚህ ኤክስፖ የተለያየ ልምዶችን ቀስሞ በተለይ በግብርናው ዘርፍ የተጀመሩ በርካታ የልማት ስራዎች ላይ ከአርብቶ አደር ስራው ጎን ጎን አስተሳስሮ ይሰራል የሚል እንድምታ ያለው በዓል እንደሆነ ተገንዝቤያለሁ ለማለት ፈልጋለሁ።
ሪፖርተሮቻችን ምልከታቸውን የሚያጋሩበት የሪፖርተር ቅኝት ዝግጅት ላይ ደርሰናል።
የአፍሪካ መዲና የሆነችው አዲስ አበባ ቀጣዩን የአፍሪካ ሕብረት ጉባኤ ለማሰናዳት ዝግጅት እያደረገች ትገኛለች። ይህንኑ በተመለከተ ባልደረባችን ሀምራዊት ብርሃኑ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሀምራዊት፣ እንዴት አምሽተሻል? የት አካባቢ ነው ያለሽው? ያለው ዝግጅት ምን ይመስላል?
አመሰግናለሁ። እንደምናመሻችሁ ተመልካቾቻችን። ኢትዮጵያ እንግዲህ ዘንድሮ 37ኛውን የአፍሪካ ህብረት የመሪዎች ጉባኤን ታዘጋጃለች። ይህም እንግዲህ በየካቲት ወር የሚካሄድና በዚህ በአዲስ አበባ ከተማ የሚከናወን ትልቅ ሀገራዊ ሁነት ነው። ይህንንም ሁነት እንግዲህ ለማስተናገድ እንዲቻል ሀገራዊ ኮሚቴ ተመርጦ የተለያዩ የቅድመ ዝግጅት ስራዎች እየተከናወኑ ነው የሚገኙት። እንደሚታወቀው እንግዲህ እንደ በ1955 ዓመተ ምህረት የቀድሞ አፍሪካ አንድነት ድርጅት ለመጀመሪያ ጊዜ በኢትዮጵያ ተቋቁሟል። ከዛን ጊዜ ጀምሮ እንግዲህ የአዲስ አበባ ከተማ ለአፍሪካ ህብረት መቀመጫነት እንደዚሁም ደግሞ ለዲፕሎማት ወይም ደግሞ የዲፕሎማት እና እንደዚሁም ደግሞ የፖለቲካ ማዕከልነት እያገለገለች ነው የምትገኘው። ይህም ደግሞ በዓለም ካሉ የዲፕሎማት ከተሞች አንዱ የሚሆን ወይም ሶስተኛው እንድትሆን ለማስመረጥ ችሏታል ማለት ነው። ይህንንም እንግዲህ ለማስቀጠል እንዲቻል ዘንድሮ ይህንን የአፍሪካ አንድነት ወይም ደግሞ የአፍሪካ ህብረት መሪዎች ጉባኤን ለማስተናገድ ከተማችን ሽርጉድ እያለች ትገኛለች ማለት ነው። አሁን የሚገኘው የቸርቸር ጎዳና ላይ ነው።
እንግዲህ ይህንንም ጉባኤ ለማስተናገድ የሚመጡ እንግዶችንም ለማስተናገድ በተለይ ደግሞ ኢትዮጵያ እንግዳ ተቀባይነቷን ለማሳየትና ለማጉላት እንዲቻል የተለያዩ ተግባራቶች ናቸው እየተከናወኑ የሚገኙት። ሆቴሎቿ በተለይም የኢትዮጵያን ባህሎች በሚያሳይ መልኩ ዝግጅት እያደረጉ ነው የሚገኙት። በከተማዋ የሚገኙ ጎዳናዎች በተለይ መንገዶች የማጽዳት እንደዚሁም ደግሞ የተለያዩ ግንባታዎችን የማከናወን ስራዎችም እንደዚሁ ተደርገዋል። አሁንም እየተደረገ ነው ወይም ደግሞ የተለያዩ ተግባራት እየተከናወኑ ናቸው የሚገኙት። በተለይም ደግሞ ከተማዋ በቀን ወይም በማታ ልዩ ውበት እንዲያላብሳት የሚያስችሉ የተለያዩ አይነት ዛፎችም በመተከል ላይ ናቸው። የተተከሉም አሉ። እጅግ በጣም የሚያምር ለከተማዋ ድባብን እየፈጠሩ ናቸው ማለት እንችላለን። እንግዲህ በቀኑ አዲስ አበባን ውበቷን በፀሐይ ማየት እንችላለን። በማታ ደግሞ የአዲስ አበባን እድገትና ለውጧን ለማሳየት እንዲቻል የተለያዩ በጎዳናዎችና በህንፃዎች ላይ የተለያዩ ማብራቶች ተዘርግተዋል። ይሄ ደግሞ እንደምታዩት ከጀርባዬ ለጎዳናዋ ወይም ደግሞ ለከተማ ልዩ ድምቀት እንድታገኝ የሚያስችላት ሆኖ አግኝተነዋል። እጅግ በጣም ውብ የምታምር ከተማ፣ እጅግ ደግሞ ለየት ያለችም የማናቃትን ከተማ እንድናይ ያስቻለ ሁነት አጋጣሚም ነው ማለት እንችላለን። ይህ ደግሞ እንዲህ መሆኑ አንድም ለሀገር ገጽታ ግንባታ የራሱ የሆነ አስተዋጽኦ አለው። እንደዚሁም ደግሞ ዲፕሎማቶችን ለመሳብም አይነተኛ ሚና እንዳለው ለማየት ችያለሁ።
እናመሰግናለን ሀምራዊት፣ መልካም ምሽት። በአዲስ አበባ በመኖሪያ ቤት ገብተው ዘርፈዋል፣ አስፈራርተዋል፣ እንዲሁም ደግሞ ከባድ ውንብድናም ፈጽመዋል የተባሉ ግለሰቦችን ታሪክ ደግሞ እናጋራችሁ።
የመጨረሻ የተባለ ቅጣት እንደተጣለባቸው ተነግሯል። የሕግ ሚዛን ጉዳያችን ይህንን በስፋት ይመለከተዋል። ጥላሁን ካሳ።
ወንጀለኞቹ 9 ናቸው። ነዋሪነታቸው በአዲስ አበባ ቦሌ ክፍለ ከተማ ነው። ከ21 እስከ 24 ዓመት የዕድሜ ክልል ውስጥ የሚገኙ ናቸው። አቤል አዋዮ አሊ፣ አቤል ግደይ በርሀ፣ ሀብታሙ ወንድሙ ገብረየስና ዳንኤል ጎይቶም ከተከሳሾቹ መካከል ይጠቀሳሉ። ሽጉጥ፣ ጩቤና ገጀራ ይዘው በለሚኩራ ክፍለ ከተማ መሪ አካባቢ የውንብድና ተግባራቸውን የፈጸሙት ታህሳስ 16 2014 ዓ.ም ነው። በዚሁ ክፍለ ከተማ መሪ አካባቢ ጎላጎል አጠና ተራ ተብሎ ከሚጠራው ስፍራ አቶ ፍቃዱ ቶላ በሚሰኙ መኖሪያ ቤት ግቢ ውስጥ ሌሊት 9 ሰዓት ተኩል በመግባት የግል ተበዳዩን እንዳይሞቱ እንዳይድኑ አድርገው ቀጠቀጧቸው ነው የሚለን የፍትህ ሚኒስቴር አቃቢ ክስ። ወንጀለኞቹ ለዚህ እኩይ ዓላማቸው እንዲረዳቸው የሥራ ክፍፍል አድርገው ነው በግል ተበዳይ መኖሪያ ቤት የተገኙት። አንዱ መትረየስ ሽጉጥ፣ ሌሎቹ ገጀራና ጩቤ በመያዝ የቤቱን ባለቤት በማስፈራራት አንገታቸውን አንቀው መሬት ላይ ጥለዋቸዋል። በእርሳቸው ብቻ አልቀረም፣ የትዳር አጋራቸውም የገፈቱ ቀማሽ ሆነዋል። በእንዲህ መልኩ ተደራጅተው ማሳካት የፈለጉት ባልና ሚስትን መግደል ሳይሆን በያዙት የጦር መሳሪያ አስፈራርተው ቤቱን እጥብ አድርገው መዝረፍ ነበርና 365 ሺህ ብር ግምት ያላቸው የሞባይል ስልኮች፣ የተለያዩ ወርቆች፣ ቴሌቪዥንና በርከት ያሉ ቁሳቁሶችን የሚዘርፉትን ዕቃ ለመጫን ባዘጋጁት ኮሮላ መኪና ጭነው ወስደዋል ነው የሚለን የአቃቢ ሕግ ክስ። የፈጸሙት ግፍ እያቅበዘበዛቸው ብዙም ውለው ሳያድሩ ይህንን እኩይ ድርጊት በፈጸሙ በማግስቱ ከዘጠኙ ወንጀለኞች ሰባቱ ቢሰወሩም ሁለቱ በቁጥጥር ስር ውለዋል። በዚህም በፈጸሙት በከባድ ውንብድና ወንጀል አቃቢ ከሷቸዋል። በዚሁ ብቻ አላበቁም። በዚሁ ሌሊት ሌሎች ካልተያዙ ግብረአበሮቻቸው ጋር በመሆን ሚስተር ጃንግ ያንግ መኖሪያ ቤት ሰብረው በመግባት የዋጋ ግምታቸው 983 ሺህ ብር ያላቸው የተለያዩ ቁሳቁሶችንም ዘርፈዋል። ሚስተር ጃንግ መኖሪያ ቤት የቆመች የአቶ ዳንኤል ሰዴታ የተሰኙ ግለሰብ ቪትዝ ተሽከርካሪም ከቁሳቁሶቹ ባሻገር በወንጀለኞቹ እጅ ገብታለች። አቃቢ ሕግ እነዚህን ዝርዝር የወንጀል ድርጊቶችን በመጥቀስ በሁሉም ተከሳሾች ላይ ሁለት የከባድ ውንብድና ወንጀል ክስ መስርቶባቸዋል። መዝገቡ ሲመረምር የቆየው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የግድያና ከባድ ውንብድና ወንጀል ችሎት ተከሳሾቹ ድርጊቱን የፈጸሙት በሌሊት መሆኑ፣ በዚህም ጉዳያቸውን በአካል ቀርበው ተከራክረው የቅጣት ማቅለያ ያቀረቡት ናትናኤል ግደይና ዳንኤል ዮሐንስ እያንዳንዳቸው የ15 ዓመት ጽኑ እስራት ቅጣት ያስተምራቸዋል ብሏል ችሎቱ ባስተላለፈው ውሳኔም።
ተደራራቢ ጥፋት በመፈጸም የቀደመ የወንጀል ሪከርድ የተገኘባቸው ለጊዜው ያልተያዙ ነገር ግን በሌሉበት ጉዳያቸው የታየላቸው አቤል ኢሳያስና ሀብታም ወንድሙ ገብረየስ የተሰኙ ሁለት ወንጀለኞች የሞት ቅጣት ተላልፎባቸዋል። ሌሎች ደግሞ ከ16 ዓመት ከ6 ወራት እስከ ዕድሜ ልክ ጽኑ እስራት ቅጣት ተጥሎባቸዋል። በአካል ተገኝቶ የተከራከሩ ናትናኤል ግዴና ዳንኤል ዮሐንስ የቅጣት ማቅለያ ተይዞላቸው አነስ ያለ ቅጣት ሲተላለፍባቸው፣ በሌሉበት ጉዳያቸው የታየላቸው ሌሎች ተከሳሾች የቅጣት ማቅለያም ስላልተያዘላቸው ከዕድሜ ልክ ጽኑ እስራት እስከ ሞት የሚደርስ ቅጣት ተላልፎባቸዋል። ችሎቱ በሌሉበት ከ16 ዓመት ከ6 ወር እንዲሁም የዕድሜ ልክና የሞት ቅጣት ያስተላለፈባቸውን ሰባቱን ወንጀለኞች ፖሊስ ካሉበት አፈላልጎ ለአዲስ አበባ ማረሚያ እንዲያስረክብ አዟል። ቅጣቱ በቁጥጥር ስር ከዋሉበት ቀን አንድ ብሎ ይጀምር ብሏል የፌዴራሉ ከፍተኛ ፍርድ ቤት አንደኛ የግድያና ከባድ ውንብድና ችሎት። የውንብድና ትርፉ ይሄው ሆኗል።
ዜና እረፍት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋዜጠኛ ወንድሙ ብርሃኑ ስርዓተ ቀብር ተፈጸመ።
ጋዜጠኛ ወንድሙ ብርሃኑ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለይም ደግሞ በአፋን ኦሮሞ ሬዲዮ አርጋ ደጊቲ፣ ቆራሱማ እንዲሁም ደግሞ ጋዲሳ የተሰኙ ፕሮግራሞችን በማዘጋጀት ተወዳጅነትን ያተረፈ ጋዜጠኛ ነበረ። ቶክሮች ተጨማሪ አለው።
ጋዜጠኛ ወንድሙ ብርሃኑ ገቢሳ ከአባቱ ከአቶ ብርሃኑ ገቢሳና ከእናቱ ወይዘሮ አበበች ጫፎ በኦሮሚያ ክልል ቄለም ወለጋ ዞን ሰዮ ወረዳ ሐምሌ 24 ቀን 1975 ዓ.ም ተወለደ። የአንደኛ ደረጃ ትምህርቱን በአካባቢው በሚገኙት አለኩ ኩሳዩና አለኩ ዶርጎሜ ትምህርት ቤቶች የተማረ ሲሆን የሁለተኛ ደረጃ ትምህርቱን ደግሞ በቄለም ሁለተኛ ደረጃ ትምህርት ቤት ተከታትሏል። በ1997 ዓ.ም ከአራማያ ዩኒቨርሲቲ በጂኦግራፊ የመጀመሪያ ዲግሪውን፣ በ2005 ዓ.ም ደግሞ ከአዲስ አበባ ዩኒቨርሲቲ ትምህርት በሳይኮሎጂ ሁለተኛ ዲግሪውን አግኝቷል። ከሐምሌ 1 ቀን 1997 ዓ.ም እስከ ጥቅምት 2001 ዓ.ም የጉድያ ቢላ ወረዳ የወጣቶችና ስፖርት ጽሕፈት ቤት ምክትል ኃላፊ በመሆን አገልግሏል። ከህዳር 2001 ዓ.ም ጀምሮ ሕይወቱ እስካለፈበት ዕለት ድረስ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በአፋን ኦሮሞና በአማርኛ ቋንቋዎች በሬዲዮና በቴሌቪዥን ዜና፣ የመዝናኛና ትምህርታዊ ፕሮግራሞችን ሲያዘጋጅ ቆይቷል። የኢቢሲ ማኔጅመንትና ሰራተኞች በጋዜጠኛ ወንድሙ ብርሃኑ እልፈት የተሰማቸውን ጥልቅ ሐዘን እየገለጹ ለቤተሰቦቹና ለወዳጅ ዘመዶች መጽናናት ይመኛሉ።
ወንድሙ ብርሃኑ ከ2001 ጀምሮ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለይም የፓርላማ ዝግጅት ክፍል ባልደረባ ሆኖ አብረን ስንሰራ ነበር። እኔና እሱ አንድ ክፍል 5 ዓመት ሰርተናል። የፓርላማ ፕሮግራም ዝግጅት ክፍል ነበረ አዘጋጅ ሆኖ ሲሰራ የነበረው። በጣም ጠንካራ፣ ታታሪ፣ የዋህ፣ ሰው አክባሪ ነበረ ወንድሙና በስራው ላይም ከፍተኛ ትኩረት ሰጥቶ የሚሰራ ጋዜጠኛ ነበር። ዛሬ በእንደዚህ አይነት ሁኔታ ህይወቱ ማለፉ በጣም ያሳዝናል። ሁላችንም ከሞት አንቀርም። የወንድሙ ሞት በጣም ያሳዝናል። ለቤተሰቡ፣ ለወዳጅ ዘመዶች በሙሉ መጽናናትን እመኛለሁ።
ወንድሙ ያው ምሳሌ ሊሆን የሚችል ሰው ነው። በቤተ ክርስቲያን ነው የምንገናኘው። በተለይ በዚህ በሽታ ከተያዘ በኋላ ሁልጊዜ ስትሄድ ስታናግረው ተስፋን ነው የምታነበው ከሱ እና ከወንድሙ መማር የምንችለው ትዕግስትን ነው፣ መቻልን ነው። እህታችን ወንጌላዊ ወርቄ እግዚአብሔር ያጽናናታል።
ጋዜጠኛ ወንድሙ ብርሃኑ በተለይ በአፋን ኦሮሞ ሬዲዮ አርጋ ደጊቲ፣ ኮራሱማና ጋዲሳ የተሰኙ ፕሮግራሞችን በማዘጋጀት ተወዳጅነት ያተረፈ ጋዜጠኛ ነበር። ወንድሙ በስራው ታታሪ፣ ከስራ ባልደረቦች ጋር ተግባቢና ለተቸገሩ ሁሉ አዛኝ ነበር። ጋዜጠኛ ወንድሙ ባጋጠመው ሕመም በተለያዩ የመንግስትና የግል ሆስፒታሎች ሕክምና ሲከታተል ቆይቶ በተወለደ በ41 ዓመቱ ዛሬ ጥር 17 ቀን 2016 ዓ.ም ስርዓተ ቀብሩ ተፈጽሟል።
የብልጽግና ፓርቲ ማዕከላዊ ኮሚቴ የፓርቲውን ምክትል ፕሬዝዳንት አቶ ደመቀ መኮንንን በክብር ሸኝቷል። የነበረውን የሽኝት መርሃ ግብር በምስል ተከታትለን እንመለስ።
ወደ ውጭ ዘገባችን እናልፋለን። ምስራቅ አፍሪካዊቷ ሀገር ሱዳን ዳግም ወደ እርስ በርስ ግጭት ከገባች በርካታ ወራትን አስቆጥራለች።
የተባበሩት መንግስታት ድርጅት በእርስ በርስ ግጭቱ ምክንያት እየደረሰ ያለው ሰብአዊ ውድመት አስከፊ ስለመሆኑም አስታውቋል። ዳንኤል ብዙአየሁ።
ሱዳን እንደ አውሮፓውያን አቆጣጠር በ1956 ጥር ወር ላይ ነበር ከአንግሎ ኢጅፕት ቅኝ አገዛዝ ነፃ የወጣችው።
Sudanese flag now replaced the flags of those two nations.
ይሁን እንጂ ሱዳን እስካሁን ድረስ የተረጋጋ ዴሞክራሲያዊ የፖለቲካ አውድ መፍጠር አልቻለችም። መረጃዎች እንደሚያሳዩት እስካሁን ድረስ በሱዳን ብቻ 35 የመፈንቅለ መንግስት ሙከራዎች ተካሂደዋል። በአፍሪካ በቆዳ ስፋቷ ሶስተኛ ደረጃ ላይ የምትቀመጠው ሱዳን አሁን ላይ ደግሞ የሀገሪቱ ጦር ኃይልና የሀገሪቱ ፈጥኖ ደራሽ ኃይል እርስ በርስ በመጋጨታቸው ሱዳን ተመልሳ ወደ ደም አፋሳሽ ግጭት ውስጥ ገብታለች። በሱዳን ሊያባራ ባልቻለው የእርስ በርስ ጦርነት ምክንያት በርካታ ንጹሐን ሱዳናውያን ሕይወታቸውን አጥተዋል፣ ከመኖሪያቸው ተፈናቅለዋል። እንዲሁም እስካሁን ድረስ በሀገራቸው ተረጋግተው መኖር አልቻሉም። የሱዳን ኢኮኖሚም ተንኮታክቷል። ንጹሐን ዜጎች ለረሃብ ተጋልጠዋል። ለዚህ ነው ዴሞክራሲያዊ መንግስት እንዲመሰረት የሚደረጉ ጥያቄዎች እየተበራከቱ የመጡት። እንደ አውሮፓውያን አቆጣጠር በ2019 ከብዙ ደም አፋሳሽ ግጭት በኋላ ኮሎኔል ኦማር አልበሽር ስልጣን ለቀቁ። ከዚህ መፈንቅለ መንግስት በኋላ የሱዳን ጦር ኃይል አዛዥ ጀነራል አብዱልፈታህ አልቡርሃን እና የሱዳን ፈጥኖ ደራሽ ኃይል መሪ ሞሐመድ ሐምዳን ዳጋሎ በመተባበር ሱዳንን መምራት ጀመሩ። ያም ቢሆን ሱዳን አሁንም ልትረጋጋና በዴሞክራሲያዊ መንገድ መንግስት ልትመሰረት አልቻለችም። ምክንያቱም እነዚህ ሁለት መሪዎች ተስማምተው መቀጠል ባለመቻላቸው አሁን ላይ ሀገሪቱ በድጋሚ ወደ ለየለት ደም አፋሳሽ ግጭት ውስጥ ገብታለች። የሱዳን ዋና ከተማ ካርቱምም ወደ ፍርስራሽነት እየተቀየረች ትገኛለች። አሜሪካ፣ የአረብ ሀገራት ህብረት፣ እንግሊዝ፣ ኢትዮጵያና የአፍሪካ ህብረት ሀገሪቱን ለማረጋጋት እያደረጉ ያለው ጥረት እስካሁን አልተሳካም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሱዳንን ጉዳይ በተመለከተ ይህንን ብለዋል።
The scale and speed of Sudan's descent into death and destruction is unprecedented.
በሱዳን በንጹሐን ዜጎች ላይ እየደረሰ ያለው እልቂትና ውድመት መጠን እንዲሁም ፍጥነቱ ሊለካ እንኳን የማይችል ነው።
የሀገሪቱን ሰላም ወደ ነበረበት ለመመለስ የሚደረገው ጥረት ግን አሁንም በኢጋድ አባል ሀገራትና በዓለም አቀፉ ማህበረሰብ እንደቀጠለ ነው የሚገኘው።
በዓለም አቀፍ ደረጃ የተከናወኑ ክስተቶችን በ120 ሰከንድ የምንቃኝበት ጥንቅራችን ላይ ደርሰናል። ኤልሻዳይ ወንድማገኝ ታቀርበዋለች።
በግድያ ወንጀል ጥፋተኛ የተባለው ኬኔት ዩጂን ስሚዝ በአሜሪካ በናይትሮጅን ጋዝ የሞት ቅጣት የተፈጸመበት የመጀመሪያው ሰው ሆነ። በአልባማ ግዛት የሞት ቅጣቱ የተፈጸመው የ58 ዓመቱ ኬኔት አንድ ጊዜ ለፌዴራል ፍርድ ቤት፣ ሁለት ጊዜ ደግሞ ለጠቅላይ ፍርድ ቤት በናይትሮጅን ጋዝ የሞት ቅጣት መፈጸም ጭካኔ የተሞላበትና ከዚህ ቀደም ተሞክሮ የማያውቅ ነው ሲል ያቀረበው አቤቱታ ተቀባይነት አላገኘም። እንደ አውሮፓውያን አቆጣጠር በ2022 የአልባማ ግዛት ግለሰቡን በመርፌ በሞት ለመቅጣት ያደረገው ሙከራ ደም ስሩን ማግኘት ባለመቻላቸው ሳይሳካ ቀርቶ ነበር። ግለሰቡ በ1989 በቅጥረኛ ገዳይነት ተሰማርቶ የሰባኪ ሚስት ገድሎ ነበር የተከሰሰው። እንደ Death Penalty Information Center ከሆነው ግለሰቡ በአሜሪካ ብቻ ሳይሆን በመላው ዓለም በናይትሮጅን ጋዝ ዘዴ የተገደለ የመጀመሪያው ሰው ሆኗል። በዩናይትድ ስቴትስ ምርጫ የሪፐብሊካኖቹን እጩ ለመወሰን በኒው ሃምፓይሸር የተደረገው ምርጫ ከተቆጠረው 91% ድምፅ ትራምፕ 54 በመቶውን አሸንፈዋል። ውጤቱ ትራምፕ የሪፐብሊካንን ፓርቲ ግንባር ቀደም እጩ ተወዳዳሪ መሆናቸውን አረጋግጧል። ተቀናቃኛቸው ኒኪ ሄሊ ደግሞ 45% ድምፅ አግኝተዋል። ሆኖም ትራምፕ እንደ